አባቴ ስምህ ይባረክ። Lord Jesus, thank you, Father. ማደሪያ ይባረክ። የአባቶች አምላክ አመሰግናለሁ። መንፈስ ቅዱስ ተባረክ። ሃሌሉያ። ሃሌሉያ። ሻሎም። የተወደዳችሁ የአባቴ ቡርካን፣ ጸጋና ሰላም ከእናንተ ጋር ይሁን። ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። ወንድማችሁ ጆሲ ነኝ ከባማ Holy Fire International ቤተክርስቲያን። የአምላካችን የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ያድናል። እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም፣ ሁሉ ደህና። እግዚአብሔር አምላክ የተባረከ ይሁን። ይህን ቪዲዮ share በማድረግ የተወሰነ time ከኔ ጋር እንድትቆዩ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ክብር ለመንፈስ ቅዱስ ይሁን። 100 ምናምን ሰው ያለው ኦንላይን ላይ በደንብ share አድርጉት። Group ላይ የእግዚአብሔርን ቃል እንካፈላለን። ጸልይላችኋለሁ። ጌታ ስለ እናንተ የተናገረኝ የተስፋ ቃል አለ። እግዚአብሔር በመካከላችን ታላቅን ነገር ያደርጋል። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። ኢየሱስ ያድናል። እንዴት ናችሁ? ቆይታ ሁሉ ደህና፣ ሁሉ መልካም። የረዳችሁ እግዚአብሔር የተባረከ ይሁን። በነገር ሁሉ ሞገስ ይሆናችሁ አምላካችሁ እግዚአብሔር ከዘላለም እስከ ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ጥቂት የእግዚአብሔርን ቃል ወደ እናንተ አመጣለሁ። ከዛ ደግሞ ጸልይላችኋለሁ። እግዚአብሔር እጅግ በጣም የተወደደ ጊዜ ይሰጠናል። የትኛውም ቀንበር ከዘመናችን ላይ ይሰበራል። አምላካችን እግዚአብሔር በመካከላችን ተገልጦ አዲስን ነገር ያደርጋል። ኢየሱስ ክርስቶስ ይባረክ። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። አሜን። የምድር ዳርቻን አሳልፎ ይስጥ። Wow, praise the Lord። አሜን። I receive it፣ ተቀብያለሁ። እግዚአብሔር አምላክ ፊቱን ያብራላችሁ፣ የረገጣችሁትን ውረሱ። ሃሌሉያ። በዘመናችሁ ሁሉ ፍሬ ማፍራት ይሁንላችሁ። ዛሬ ተነብያለሁ። ጠላት የፈለገበት ሄዶ መደፋት ይችላል። የትንቢት መንፈስ መጥቶብኛል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንደ እግዚአብሔር ነቢይ እናገራለሁ። ቀንበር ይሰበራል። ታላቅ ነገር ይሆናል በመካከላችን። ቶሎ ቶሎ ብላችሁ ይህን ቪዲዮ share በማድረግ አብራችሁኝ የተወሰነ time እንድትወስዱ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ኢየሱስ ክርስቶስ ጌታ ነው። ዛሬ በሁለት ነገር ጉዳይ በጣም ትኩረት ሰጥቼ መናገር እፈልጋለሁ። የመጀመሪያው ስለ ቅባት ነው። ስለ እግዚአብሔር ቅባት። የትኛውም ተአምራት የቅባት ውጤት ነው። ዛሬ እግዚአብሔር ቅባት በእናንተ ላይ ይመጣል። ፈውስ ቢሆን፣ ተአምራት ቢሆን፣ ትንቢት ቢሆን፣ መገለጥ ቢሆን የቅባት ውጤት ነው። እግዚአብሔር አምላክ በሕይወታችሁ ተለማምዳችሁ የማታውቁትን የቅባቱን ኃይል በእናንተ ላይ እንዲያመጣ በእግዚአብሔር መንፈስ ሆኜ መጸለይ እፈልጋለሁ። ቅባት ያስፈልጋል፣ መገለጥ ያስፈልጋል፣ ተአምራት ያስፈልጋል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የትኛውም በሕይወታችሁ በቸርቾቻችሁ አካባቢ የሚሆኑ ትላልቅ miracle ኦች በጠቅላላ የእግዚአብሔር የቅባት ውጤት ስለሆነ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው ተብሎ እንደተጻፈ አንደኛ የእግዚአብሔርን ቅባት በእናንተ ላይ እጠራለሁ። የአባቴ መንፈስ ዓይኖቻችሁን ይከፍታል። በእኔና በእናንተ መካከል ምናልባት ብዙ ሺህ miles ርቀት ሊኖር ይችላል። ግን የተራራ ከፍታ የወንዝ ሙላት የማይገድበው የአባቴ መንፈስ ቀርቦ ነገራችሁን ይነካል፣ ዓይኖቻችሁን ይከፍታል። ምናልባት ብዙ ጊዜ እልፍኛችሁን ዘግታችሁ በቤት በጓዳ በእንባ በጾምና ጸሎት ጌታ ሆይ ቀባኝ ብላችሁ የምትቃትቱ ሰዎች ካላችሁ ዛሬ ለእናንተ የምስራች መናገር እፈልጋለሁ። ያ የምትናፍቁት መንፈስ ቅዱስ ጌታ እግዚአብሔር አደባባይ ዛሬ እናንተን ይቀባችኋል። ጌታ ማጋሉሲ አባዲ ከማርዶስ ሲላ ባህዲያኖስ ክርስቶስ ማለት የተቀባ ማለት ነው። Just ይሄን በደንብ understand እንድታደርጉ ከእግዚአብሔር ቃል እውቀት ከፍዬ ላሳያችሁ እፈልጋለሁ። ኢየሱስ እንደ ማንኛውም ሰው ስም ነው። ኢየሱስ ክርስቶስ፣ ክርስቶስ ማለት የተቀባ ማለት ነው። ዛሬ ይሄ ቅባት የእግዚአብሔር መንፈስ የክብር መንፈስ በእናንተ ላይ ይመጣል። አንደኛ በዚህ ጉዳይ መናገር እፈልጋለሁ። ሁለተኛ ይህ ቅባት በሕይወታችን ተገልጦ እንዳይሰራ፣ የእግዚአብሔር ነገር በሙላት በእኛ ተገልጦ እንዳይሰራ የሚያደርገውን ጨለማ ከዘመናችን ላይ ቆርጣለሁ። የመናፍስቱን ዓለም destroy እናደርጋለን። እያፈረስን እየተቃወምን እንጸልያለን። Because ብዙ ጊዜ በሕይወታችን የእግዚአብሔር ቅባት በሙላት ተገልጦ እንዳይሰራ ከሚያደርገው የመጀመሪያው ነገር ዝሙት ነው። ዝሙት ይባላል። በጣም ስለ ዝሙት ብዙ ሰዎች በቂ የሆነ understanding የላችሁም እንደተረዳሁት። ስለዚህ ዝሙት የመናፍስቱ ዓለም መስዋዕት ነው። ስንቶቻችሁ ይህን እውነት እንደምታውቁ ባላቅም፣ ዛሬ ግን ከእግዚአብሔር ቃል ገልጬ ላሳያችሁ እፈልጋለሁ። የእግዚአብሔር ዓላማ፣ የእግዚአብሔር ፕሮግራም፣ የእግዚአብሔር internal calling አለ። እኛን በልጁ በክርስቶስ ኢየሱስ የጠራበት ዘላለማዊ ጥሪ አለ። በአብ ቀኝ ተቀምጠናል፣ ልጅ ሆነናል፣ የመንግስቱ ወራሽ ተደርገናል። ነገር ግን እዚሁ ምድር ላይ በስጋ ወራታና ዓመታታችን ፍሬ እንድናፈራ ተሾመናል። ፍሬያችን እንዲኖር፣ ለብዙዎች የህይወት መዓዛ ሽታ ሆነን እንድንገለጥ፣ የእግዚአብሔር ክብር በእኛ በሙላት ተገልጦ ለብዙዎች የመዳን ምክንያት እንድንሆን እግዚአብሔር በልጁ በክርስቶስ ኢየሱስ በእኛ ውስጥ ያስቀመጠው ቅባት አለ። የመንፈስ ቅዱስ ቅባት፣ ኢየሱስ ክርስቶስ ጌታ። ይሄ ግን ቅባት active እንዳይሆን፣ ተገልጦ እንዳይሰራ፣ ብዙዎች ከስራት እንዳይፈቱ የመጀመሪያው ማነቆ የሚሆን የቅባት ጠላት፣ በአጭር አማርኛ የቅባት ጠላት ምንድን ነው ካላችሁኝ ዝሙት ይባላል። ዝሙት ደግሞ የመናፍስቱ ዓለም መስዋዕት ነው። ዝሙት የመናፍስቱ ዓለም መስዋዕት ነው። ስለዚህ ዝሙት በህይወታችን እንዳይመጣ ደግሞ ዝሙትን ሊመታ የሚችለው የመጀመሪያው ነገር holiness ነው፣ ቅድስና ይባላል። ሰው በእግዚአብሔር ሕልውና፣ በእግዚአብሔር መንፈስ፣ በእግዚአብሔር ሐሳብ ውስጥ ካለ ሁል ጊዜ በመገኘት ውስጥ ነው የሚኖረው ማለት ነው። ስለዚህ ይሄ የመናፍስቱ ዓለም ተገልጦ በዝሙት spirit ሰውየውን attack የማድረግ ብቃትም ችሎታም አይኖረውም ማለት ነው። ስለዚህ holiness በጣም ለመንፈስ ቅዱስ የተከፈተ ማንነት ያስፈልጋል። በዚህ ሰዓት serious ሆኜ ነው የምናገረው። መቀደስ፣ ቅድስና ለእግዚአብሔር እውነት ነው። መጽሐፍ ሲናገር ቅድስና ለእግዚአብሔር ብለህ ጻፍ ይላል እና ነገር ግን ዛሬ እንዲህ ብዬ ነው የምነግራችሁ። ቅድስና ለራስ፣ ቅድስና ለቤት፣ ቅድስና ለትዳር፣ ቅድስና ለመውጣት መግባት። ስንቀደስ ብዙ ነገራችን ጤናማ ነው የሚሆነው። መውጣት መግባታችን ጤናማ ነው የሚሆነው። Spirit ኣችን ሰላማዊ ነው የሚሆነው። ቅድስና አማራጭ የሌለው ህይወት ነው። ዛሬ በእግዚአብሔር በመንፈስ ቅዱስ ኃይል ውስጥ ሆኜ እነዚህ ነገሮች መናገር እፈልጋለሁ። አለቱ ክርስቶስ ኢየሱስ በሕይወታችን ፍሬ የምናፈራበትን ጸጋ ይለቃል። የእግዚአብሔር መንፈስ በሙላት ተለቆ ለእኔና ለእናንተ አዲስን ነገር ያመጣል። ሶስተኛ እግዚአብሔር ለእናንተ እንድናገር በልቤ የሞላውን ቃል ነው የምነግራችሁ። በደንብ አስተውሉ። ቅባት ብያችኋለሁ አንደኛ። ሁለተኛ ዝሙት የመናፍስቱ ዓለም መስዋዕት ነው ብያለሁ። ሶስተኛ በጣም ተረጋግቼ ቀስ ብዬ ነው የምነግራችሁ። ሶስተኛ ስለ holiness ነው ያወራችሁ። አራተኛ ስለ holiness ከተማርን በኋላ እግዚአብሔር አምላክ እንደዚህ የሚል ድምፅ ለእናንተ አምጥቷል። ይሄ ድምፅ ነው ቀጥታ እግዚአብሔር ትላንትና ምናልባት ለሁለት እህቶቼ ሀበንዬ ጌታ ኢየሱስ ዘመንሽን ይባርክ፣ አሜሪካ ያለች እህቴ ለእሷና እዚህ ቢሮ ከስዊድን የመጣች አንድ እናት አልማዝ የምትባል እንድጸልይላት ለነሱ ለሁለት እህቶቼ ይህን ትንቢት ተናግሬያለሁ። ሃሌሉያ! ኢየሱስ ያድናል። Welcome። ጌታ ኢየሱስ ዘመንሽን ይባርክ። ወይንዬ ግቢ። እግዚአብሔር እንደዚህ የሚል ድምፅ አሰምቶኛል። የሰማሁት ድምፅ አንድ ነው። ትላንትና በነበረኝ ጾምና ጸሎት ቆይታ እግዚአብሔር በድላችሁ ላይ አይጨልምም በላችሁ አለኝ። በከፍታችሁ ላይ አይጨልምም፣ በትዳራችሁ ላይ አይጨልምም፣ በቤታችሁ ላይ አይጨልምም፣ በምስጋናችሁ ላይ አይጨልምም። ኢየሱስ ክርስቶስ ጌታ ነው። እነዚህን አራት ነገሮች ብትችሉ ብትጽፉ ደስ ይለኛል። ከቻላችሁ ጻፉት። ኢየሱስ ጌታ ነው። የመጀመሪያው ቅባት ነው። ቅባት ከኔ ጋር አብራችሁ መጻፍ ትችላላችሁ። መንፈስ ቅዱስ ያስተምረናል።
እናንተ ግን ማንም ሰው ሊያስተምራችሁ አያስፈልግም፣ ከቅዱሱ ቅባት ተምራችኋል ተብሎ በእግዚአብሔር ቃል እንደተጻፈ። ሁለተኛ፣ ይሄ የእግዚአብሔር ቅባት በሕይወታችን active ሆኖ እንዳይሰራ ቅባቱን challenge የሚያደርገው የመጀመሪያው ዝሙት ነው። ዝሙት፣ ዝሙት የመናፍስቱ ዓለም መስዋዕት ነው። ዝሙት፣ ዝሙት፣ ጻፉ ከኔ ጋር፣ የመናፍስቱ ዓለም መስዋዕት ነው፣ መስዋዕት ነው። ሶስተኛ ቅድስና፣ holiness፣ ቅድስና። መጽሐፍ ሲናገር ቅድስና ለእግዚአብሔር ብላችሁ ጻፉ ይላል። ዛሬ ግን እኔ የምናገርበት ሀሳብ ቅድስና ለራሳችሁ ነው። የተቀደሰ ሰው፣ በእግዚአብሔር ሕልውና ውስጥ ያለ ሰው በጣም bold ኡ ከባድ ነው። ፊቱን መመልከት አትችሉም። የእግዚአብሔር ሙላት በሱ ተገልጦ ይሰራል። ጻድቅ እንደ አንበሳ ያለ ስጋት ያለ ፍርሃት አይደለም። ኃጥአን ሰው ግን ኃጢአቱ ያሳድደዋል፣ ማንም ሳይነካው ይሸሻል ይላል መጽሐፍ ሲናገር። አራተኛ የተናገርኩበትን ሀሳብ እንዳትረሱ። አራት ነገር ላይ focus አድርጌ ነው የምናገረው። አራተኛ prophecy ነው። Prophecy፣ prophecy፣ prophecy ትንቢት ነው። ይሄ ትንቢት ደግሞ የጌታ መንፈስ የነገረኝ ትንቢት እግዚአብሔር በድላችሁ ላይ አይጨልምም በላችሁ አለኝ። ጩይና ከኔ ጋር በድሌ ላይ አይጨልምም፣ በከፍታዬ ላይ አይጨልምም፣ በበረከቴ ላይ አይጨልምም፣ በትዳሬ ላይ አይጨልምም፣ በምስጋናችሁ ላይ ኢል ባሃዶ ሶብራዲያኖስ። እግዚአብሔር አምላክ ምስክሬ ነው ነግራችሁ፣ በምስጋናችሁ ላይ አይጨልምም። መንፈስ ቅዱስ ጌታ እግዚአብሔር በእናንተ ጉዳይ ጣልቃ ገብቶ ዘመን ያስቆጠረን ቀንበር ይሰብራል። በምስጋናችሁ ላይ ግን ጀንበር አትጠልቅም። እንደ እግዚአብሔር ነቢይ ነው የምነግራችሁ። እግዚአብሔር አምላክ ይህንን የተናገረኝ ትላንትና ነው። በደንብ ለሚያስተውል ለሚቀበለኝ ሰው ዛሬ መውጣት መሻገር ይሆንለታል። መጽሐፍ ሲናገር እንዲህ የሚል ቃል አለ። በአንቺ ላይ የተዘጋውን መቃብርሽን እከፍተዋለሁ ይላል። የሰማይ አምላክ እግዚአብሔር መቃብር የሰው ልጅ የሁለንተና ፍጻሜ ነው። ነገር ግን በእግዚአብሔር እይታ በሕይወትም ብትኖር ብትሞትም እኩል ነው። በሕይወት ያለን ሰው በሕይወት ማኖር ይችላል እግዚአብሔር። የሞተንም አስነስቶ ሕይወት እንዲቀጥል ማድረግ ይችላል እግዚአብሔር። ኢዮብ እንደተናገረ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የሕያው እግዚአብሔር እስትንፋስ ሕይወትን ሰጠኝ ተብሎ እንደተጻፈ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ ተጽፏል። የሚያስተምር፣ የሚያጽናና፣ ወደ እውነት ሁሉ የሚመራ የልዑል እግዚአብሔር መንፈስ በመካከላችን ተለቋል። አምላኬ እግዚአብሔር ምስክሬ ነው። በምስጋናችሁ ላይ አይጨልምም። በልጆቻችሁ ሕይወት ላይ አይጨልምም። በቢዝነሳችሁ ላይ አይጨልምም። ተማሪዎች በደንብ ስሙኝ። በትምህርታችሁ ላይ የተሰራ አስማት፣ ድግምት፣ መተት ዛሬ ከእናንተ ላይ ከትምህርታችሁ ላይ በኢየሱስ ስም የሚሰበርበት ቀን ነው። መንፈሳዊ ዓለም ላይ የሰማሁትን ድምፅ ነው ለእናንተ የማመጣው። በምስጋናችሁ ላይ አይጨልምም። ኢየሱስ ክርስቶስ ጌታ ነው። የእስራኤል ተግዳሮት የነበረ ጠላት የኪዳን ሕዝብን እየተዋጋ እግዚአብሔር ወደ ተናገራቸው ወደ ተስፋይቱ ምድር እንዳይገቡ፣ እግዚአብሔር ያሳያቸውን ከፍታ እንዳይወርሱ ተግዳሮት መጥቶባቸው፣ እንደ ማንኛውም ሰው ተግዳሮት በዚህ ምድር ላይ ሳላችሁ መከራ አለባችሁ ተብሎ በሕያው በእግዚአብሔር ቃል ተጽፏል። መከራ የለም ብዬ አልሸነግላችሁም። ሰልፍ ሊኖር ይችላል፣ መከራ ይኖራል፣ ስደት ይኖራል፣ ረሃብ ይኖራል፣ በሽታ ሊኖር ይችላል፣ ማጣት፣ ጉስቁልና፣ መነሳት፣ መውደቅ ሊኖር ይችላል። ይሄ ሁሉ ነገር ግን ከክብር ወደ ክብር ሊያሻግራችሁ እንጂ ሊያጠፋችሁ አይደለም። መጽሐፍ ሲናገር ዘዳግም ምዕራፍ 8 ላይ ሄዳችሁ የእግዚአብሔርን ቃል ብታነቡ ዕብራውያን ሰልፍን ይማሩ ዘንድ ወይንም ደግሞ ጦርነትን ያውቁ ዘንድ እግዚአብሔር ሰባት ነገስታትን በዙሪያቸው ተወ ይላል። አንዳንድ ጊዜ በህይወታችን፣ በትዳራችን፣ በኑሯችን፣ በመውጣት መግባታችን የተለያዩ ሰልፎች ሲነሱ እነዛ ሰልፎች እኛን ሊያጠፉ ሳይሆኑ የሚመጡ የትኛውም ሰልፍ እኛን ሊያበረቱ ነው። ጦርነትን ሊያለማምዱ ነው። ውጊያን ሊያለማምዱ። ኢየሱስ ክርስቶስ ጌታ ነው። አጋንንትን ተቃውሙት፣ እርሱም ከእናንተ ይሸሻል። የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው። ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንተ ዘንድ አያልፍምና ተነስተህ በዓላቶችን አድርግ፣ ደግሞም ስለቶችን ክፈል ተብሎ በሕያው በእግዚአብሔር ቃል ተጽፏል። አንቺ የኢየሩሳሌም ድንግል ሆይ እንደገና እሰራሻለሁ ነው የሚለው። አንቺም እንደገና ትሰሪያለሽ፣ ደግሞም እንደ ልጅነት ወራትሽ ከበሮሽን አንስተሽ ለምስጋና ከልጅነት እኩዮችሽ ጋር፣ ከወዳጆችሽ ጋር፣ ከፍታሽን ከሚመኙ ሰዎች ጋር አደባባይ ለምስጋና ትወጫለሽ። እግዚአብሔር ቀንበርን ከእናንተ ላይ ይሰብራል። Because እግዚአብሔር በድላችሁ ላይ አይጨልምም በላችኋል። ዕብራውያን ሙሴ ካንቀላፋ በኋላ የኪዳን ሕዝብን የሚመራው ትንሹ በዕድሜም ታናሽ የነበረው ኢያሱ ነበር። አብረውት ምናልባት ዕድሜ ያስቆጠሩ ከእሱ ጋር የነበረ ሰው ቢኖር ካሌብ ነው። ሌላ ሰው የለም። የእምነት አርበኛ። ዛሬም እንደ ልጅነቴ እንደ 40 ዓመቴ ጉልበታም ጎልማሳ ነኝ፣ ብርቱ ነኝ፣ ደካማ ሰው አይደለሁም ያለ የእምነት መንፈስ የተቀበለ፣ በእምነት የተስፋይቱ ምድር ከአዲሱ ትውልድ ጋር የወረሰው ካሌብ ነው ከእሱ ጋር ያለው። ይሄንን ተራራ ስጠኝ መንጥሬ እወርሳለሁ ያለ የእምነት መንፈስ ያለበት ኢየሱስ ክርስቶስ ጌታ ነው። በዕድሜ ትንሹ አዲሱን generation ይዞ ወደ ተስፋይቱ ምድር በሚያደርገው ጉዞ ላይ ተግዳሮት ከፊቱ ገጥሞት ነበር። Challenge ነበር፣ ውጊያ ነበር። ነገር ግን እስራኤላውያን ዕብራውያን ያንን ጦርነት ድል ሳያደርጉ ጀንበር መጥለቅ የለባትም። ጀንበር መጥለቅ የለባት። ለምን? ነገ የሚባለው ቀን ላይ የአይሁድን የፋሲካ በዓል ማክበር ስለነበረባቸው ተሰብስበው እግዚአብሔር ዕብራውያንን እንዴት ባለች ክንድ ከዛ ከባርነት ከጨለማ ሕይወት እንዳወጣቸው፣ የኤርትራን ባህር በፊታቸው እንደከፈለ፣ ቀን በደመና ሌሊት በእሳት አምድ እንዴት እንደመራቸው፣ ከጭንጫ አለት ምንጭን እንዴት እንዳፈለቀላቸው፣ አምላካቸው እግዚአብሔር ረድኤታቸው፣ ጋሻቸው፣ ክብራቸው በከበረች በንስር ክንፍ እንዴት እንዳወጣቸው እያሰቡ አምላካቸው እግዚአብሔር በሰጣቸው ዘላለማዊ ኪዳን ውስጥ ይህ የአይሁድ የፋሲካ በዓል ነው። የ7 ቀን የቂጣ በዓል እርሾ በሌለበት በሂሶጵ ቅጠል መራራ ነገር እየጠጡ ትናንትናቸውን እያሰቡ ዛሬ ግን በተደረገላቸው መለኮታዊ ጣልቃ ገብነት አፋቸውን በምስጋና የሚከፍቱበት ቀን ከፊታቸው አለ። ከፊታቸው ያሉ ወራቶች፣ ሳምንታቶች የአይሁድ የፋሲካ በዓል የሚከበርበት ነው። ግን ጠላት እስራኤላውያን ዕብራውያን እግዚአብሔር ያደረገላቸውን በጎነት፣ መልካምነት፣ ቸርነት እያሰቡ አምላካቸውን እግዚአብሔርን በምስጋና ከፍ እንዳያደርጉት ለ7 ቀን በድንኳን በዳሶቻቸው ተቀምጠው ስለተደረገላቸው በጎነት እያሰቡ፣ because መጽሐፍ ሲናገር ምስጋናን የሚሰዋ ቢኖር እርሱ ያከብረኛል አለ፣ ማዳኔን ደግሞ በዛ ውስጥ እኔ እግዚአብሔር አሳየዋለሁ እንዳለ እግዚአብሔር በምስጋና ውስጥ ይንቀሳቀሳል። መንፈሳዊ ዓለም ይከፈታል። በምስጋና ድል አለ። በምስጋና መውጣት አለ። በምስጋና መሻገር አለ። በምስጋና የተዘጉ ማህፀኖች ይከፈታል። በምስጋና ዕውሮች ይበራሉ። በምስጋና ጉንዱሾች ይዘላሉ። በምስጋና ጎባጦች ይቀናሉ። በምስጋና የትኛውም ዘመን ያስቆጠረ ቀንበር ይሰበራል። ኢየሱስ ጌታ ነው። ግን በምስጋናቸው ላይ ጀንበር ልትጠልቅ ሰዓታቶች ሲቀሩ ዕብራውያንን እየተገዳደሩ አማሌቆች እነዛ ክፉ ጠላቶቻቸው እየተዋጓቸው በነበረ ጊዜ no no አለ፣ በምስጋናችን ላይማ ጀንበር ልትጠልቅ አይገባም አለ። ኢያሱ ተነሳና እንደ እግዚአብሔር ነቢይ፣ እንደ ተቀባ ሰው፣ የእግዚአብሔር ቃል በአፉ እንደሚሰራ ሰው እናገራለሁ አለ። ያ የእግዚአብሔር ሰው በምስጋናቸው ላይ ጀንበር እንዳትጠልቅ፣ because ዛሬ ተብሎ በተጠራው በዚህ ቀን ወደረኞቻቸው፣ ጠላቶቻቸው የእስራኤልን ምስጋና ከአፋቸው ለመንጠቅ የተነሳ ክፉ አማሌቅ ተመቶ መውደቅ ስለነበረበት ኢያሱ እጆቹን አነሳና አንድ መንፈሳዊ ዓለም ላይ ንግግር ተናገረ። ፀሐይ በገባዖን አለ፣ ጨረቃ በኤሎም ሸለቆ ትቁም አለ። ኢየሱስ ጌታ ነው። ጠላቶቻችንን ፈጽመን ድል እስክናደርግ ድረስ ይቺ ጀንበር እንዳትጠልቅ አዝዣለሁ። ዛሬ በጌታ በኢየሱስ ምስጋናችሁን ከአፋችሁ ላይ፣ ምስጋናችሁን ከቤታችሁ፣ ምስጋናችሁን ከልጆቻችሁ ላይ፣ ምስጋናችሁን ከትዳራችሁ፣ ምስጋናችሁን ከእጮኞቻችሁ ላይ፣ ምስጋናችሁን ከቢዝነሳችሁ ላይ፣ ምስጋናችሁን ከጤንነታችሁ ላይ ሊነጥቅ የወጣ ጠላቶቻችሁ በጌታ በኢየሱስም ፈጽመው እስኪወድቁ ድረስ በጌታ በኢየሱስም ትንቢት እናገራለሁ። ጀንበር በእናንተ ላይ አትጠልቅም። ፀሐይ በቤታችሁ ላይ አትጠልቅም። ፀሐይ በልጆቻችሁ ላይ አትጠልቅም። በጌታ በኢየሱስም የጠላቶቻችሁ ውድቀት በዓይኖቻችሁ እስክታይ፣ እስራኤል የጠላቱን ጀርባ ያያል ተብሎ በእግዚአብሔር ቃል እንደተጻፈ፣ በአንድ መንገድ ይመጣሉ፣ በሰባት መንገድ ይበተናሉ ተብሎ በሕያው በእግዚአብሔር ቃል እንደተጻፈ ምስጋናን ከአፋችሁ ላይ ሊወስድ የወጣ አውሬ ተወግቶ ወደቀ። ወደረኞቻችሁ ወደቁ፣ ጠላቶቻችሁ ወደቁ። በጌታ በኢየሱስ ስም ተሰነካከሉ፣ ወደቁ፣ ተሰነካከሉ፣ ወደቁ። ውሃ ግድብን እንደሚያፈርስ አምላካችሁ እግዚአብሔር ጠላቶቻችሁን አፈረሰላችሁ። በኢየሱስ ስም ጠላቶቻችሁ ይወድቃሉ፣ ጀንበር አትጠልቅባችሁም። እናንተ እግዚአብሔር ባደረገላችሁ በጎና መልካም ነገር አደባባይ ቆማችሁ አፋችሁን ለምስጋና ትከፍታላችሁ።
ይሄ prophecy ነው። አሜን ብሎ ለተቀበለ ማንኛውም ኢትዮጵያዊና ኤርትራዊ፣ ማንኛውም የሰው ዘር ለሆነ፣ ምናልባት የተለያየ ቋንቋ ለሚናገሩ፣ በኢየሱስ ስም ጠላቶቻችሁ ወደቁ፣ አፋችሁ በምስጋና ተሞላ። በናዝሬቱ ጌታ በኢየሱስ ስም በመንፈቀ ሌሊት ጳውሎስና ሲላስ እጅና እግራቸው በሰንሰለት ተጠርቆ ከብዙ እንግልት፣ ግርፋት፣ መከራ፣ ስቃይ በኋላ አፋቸው በምስጋና በተከፈተ ጊዜ እስር ቤት ውስጥ የነበሩ ሰዎች ያደምጧቸው ነበር ይላል። በምስጋና እግዚአብሔር መልአኩን ልኮ የወህኒው መሰረት እንደተናወጠ፣ በእጅና በእግራቸው የነበረ ሰንሰለት እንደወደቀ ዛሬ እነግራችኋለሁ። በምስጋና ውስጥ እግዚአብሔር አምላክ ምስክሬ፣ ለዘመናት፣ ለወራት፣ ለዓመታት የታሰራችሁበት እስራት ከእናንተና ከቤታችሁ ከዘሮቻችሁ ላይ ወደቀ። In Jesus' mighty name። ኢያሱ ፀሐይ በገባዖን አለ፣ ጨረቃ ደግሞ በኤሎም ሸለቆ ትቁም አለ። እግዚአብሔር በአፉ ላይ ባስቀመጠው በስልጣን ቃል ሰውየው በትንቢት መንፈስ ሲናገር፣ ወዳጆቼ፣ ጨረቃና ፀሐይ የቆመ እንዳይመስላችሁ። The whole universe ነው stuck ያደረገው። የእስራኤል ተግዳሮት ፈጽሞ እስኪወድቁ ድረስ፣ ወደረኞቻቸው እስኪጠፉ እስኪዋረዱ ድረስ፣ because ፀሐይ ከጠለቀች፣ ጀንበር ከጠለቀች ሊመሽ ነው፣ ሊጨልም ነው። ስለዚህ ውጊያው ሊቆም ነው። ውጊያው ቆመ ማለት ነገ ተብሎ በተጠራው ቀን ላይ ሰዎቹ ለምስጋና መቀመጣቸውን ትተው ጋሻና ጦር አንስተው ሰይፋቸውን ታጥቀው ወደ ጦር ስፍራ ሊገቡ ነው። ስለዚህ ዛሬውኑ የጠላቶቻቸው አከርካሪ ተሰብሮ ዛሬውኑ ነገ ለምስጋና ለመቀመጥ የተፈጥሮ ስርዓት መዛባት ነበረበት። እግዚአብሔር በአፉ ላይ ባስቀመጠው በትንቢት መንፈስ ፀሐይን በገባዖን ጨረቃን በኤሎም ሸለቆ እንዳቆመ ዛሬ እናገርባችኋል። ምስጋናችሁን ከቤታችሁ፣ ምስጋናን ከአፋችሁ ላይ ሊነጥቅ በወጣው አውሬ ላይ እንደ እግዚአብሔር ነቢይ ቃል እናገራል። በኢየሱስ ስም ጀንበር አትጠልቅባችሁም። ነገር ግን ጠላቶቻችሁ ወደቁ፣ ደጋሚዎች ወደቁ፣ አስማተኞች ወደቁ፣ መተተኞች ወደቁ፣ ደጋሚዎች ወደቁ፣ በኢየሱስ ስም ወደቁ። ሃሌሉያ! ኢየሱስ ክርስቶስ ጌታ። ጩኺና ምስጋናዬን ከቤቴ አይወስድም በይ። እልልታን ከአንደበቴ ላይ አይወስድብኝም። አምላኬ እግዚአብሔር በእኔ ጉዳይ ጣልቃ ይገባል። የተገዳደረኝ አውሬ በኢየሱስም ተወግቶ ወድቆልኛል። እባብና ዘንዶውን ረግጣለሁ። በአንበሳው ላይ እጫማበታለሁ። የጠላቴን ከፍታ ረግጠዋለሁ። በኢየሱስ አምላኬ እግዚአብሔር ኃይለኛውን ያስረዋል፣ የኃይለኛውን ቤት መበስበስ ይሆንልኛል በይ። ሃሌሉያ! ምስጋናን ከአፌ አይወስድም በይ። በጌታ በኢየሱስ ስም እልልታን ከአፌ ላይ አይወስድብኝም። ጠላቴ በእኔ ላይ እልል አይልብኝም። ሃሌሉያ! ብወድቅ እንኳን እነሳለሁ፣ ቢጨልም ይበራልኛል። ለምን መሰላችሁ? ያ የእግዚአብሔር ነቢይ ኢያሱ የተባለ ሰው ፀሐይን በገባዖን ጨረቃን በኤሎም ሸለቆ አቆመ። ዛሬ እነግራችኋለሁ፣ ፀሐይ በእናንተ ላይ አትጠልቅም። በድላችሁ ላይ፣ በምስጋናችሁ ላይ፣ በልጆቻችሁ፣ በትዳር፣ በእጮኝነት፣ በቢዝነስ ላይ፣ በቅድስና ህይወታችሁ ላይ፣ በአገልግሎት ህይወታችሁ ላይ ጀንበር በእናንተ ላይ አትጠልቅም። ኢየሱስ ክርስቶስ ጌታ። ምስጋናን የሚሰዋ ቢኖር እርሱ ያከብረኛል አለ። ስለዚህ ሁለተኛ የምናገርበት ሐሳብ ስለ holiness ነው፣ ቅድስና። ቅድስና ለእግዚአብሔር ትክክል። አሁን ግን ቅድስና ለራስ። በቅድስና የከበረ እንዳንተ ያለ ማን ነው ይላል መጽሐፍ ሲናገር። አምላካችሁ እግዚአብሔር ቅዱስ ነውና በነገር ሁሉ ተቀደሱ ይላል። ወዳጆቼ ዛሬ እነግራችኋለሁ፣ ቤታችሁን ብትቀድሱ ለራሳችሁ፣ ህይወታችሁን ብትቀድሱ ለራሳችሁ፣ መውጣት መግባታችሁን ብትቀድሱ ለራሳችሁ፣ ቢዝነሳችሁ ቢቀደስ ለራሳችሁ ፍሬ ማፍራት ይሆንላችኋል፣ መባረክ ይሆንላችኋል፣ መትረፍረፍ ይሆናል፣ መውጣትና መውረስ ይሆናል። You have to go anywhere, any place። የድል ነሺ መንፈስ በፊት ይወጣል። ጌታ ኢየሱስ የተባረከ ይሁን። ቅድስና ለራስ። ከዛ በኋላ ስለ ቅባት እናገራል። Because የእግዚአብሔር ቅባት በሕይወታችሁ በሙላት ተገልጦ እንዳይሰራ የሚያደርገው የመጀመሪያው ነገር ዝሙት ነው። ዝሙት ደግሞ የመናፍስቱ ዓለም መሰዋዕት ነው፣ መሰዋዕት ነው። በዚህ ዓለም ላይ አጋንንት የሚሰራበት የመጀመሪያው ስራው መሰዊያ ላይ የተወደደ መዓዛ ሽታ ሆኖ እንዲቃጠልለት የሚያደርገው የዝሙትን የእርኩሰት መሰዊያ። መንፈሳዊ ዓለም፣ bad spiritual kingdom፣ የመናፍስቱ ዓለም መንግስት በስልጣን በሙላት active ሆኖ እንዲሰራ የሚያደርገው የመጀመሪያው እርክሰት ዓለም ቢኖር የዝሙት ዓለም ነው። ዝሙት ደግሞ የመናፍስቱ ዓለም፣ የእርኩሰቱ ዓለም፣ የአመፅ የእርክሰት የጨለማ መስዋዕት ነው። ስለዚህ ይህንን የዝሙት የመስዋዕቱን ዓለም reject የምናደርገው በምንድን ነው ካላችሁኝ፣ በ holiness ነው፣ በቅድስና። የእግዚአብሔር ቃል ስለ ቅድስና ጥቂት ነገር ላካፍላችሁ እፈልጋለሁ። የምትጽፉ ሰዎች ካላችሁ መጻፍ ትችላላችሁ። ቅድስና ማለት ሌላ ምንም አታሰበጣጥሩት። ማለት የሆነ ቃሉን የሆነ ነገር ጋር ወስዳችሁ አታጋቡት። ቅድስና ማለት እግዚአብሔር ከማይከብርበት፣ እግዚአብሔር ከሌለበት ነገር መለየት፣ በቃ በአጭር አማርኛ መለየት ማለት ነው። እግዚአብሔር ደስ ከማይሰኝበት፣ እግዚአብሔር ከማይወደው፣ እግዚአብሔር ከሚጠላው፣ እግዚአብሔር ህብረት ከማያደርገው ነገር መለየት። ለምሳሌ ኤርሚያስን ይመጣና እንዲህ ይለዋል፣ ብትመለስ እመልስሃለሁ፣ ደግሞ በፊቴ ትቆማለህ፣ የከበረውን ከተዋረደው ብትለይ እንደ አፌ ቃል ትሆናለህ። እነርሱ ወደ አንተ ይመጣሉ እንጂ አንተ ወደ እነሱ አትሄድም። ይሄ ቃል በአጭር አማርኛ ስለ መለየት ነው የሚያወራው። ስለ መለየት፣ እነሱ ወደ አንተ ይመጣሉ እንጂ ወደ አንተ ወዳለህበት ወደ ቅድስና ከፍታ፣ አንተ ወዳለህበት ወደ እግዚአብሔር presence ሙላት፣ አንተ ወዳለህበት ወደ መንፈሳዊ ዓለም ልምምድ፣ አንተ ወዳለህበት መገለጥ፣ አንተ ወዳለህበት ወደ ቃል ሙላት እነርሱ ይመጣሉ እንጂ አንተ ይሄ ያለህበትን ከፍታ ክብር የመንፈስ ቅዱስ ልምምድ ትተህ እነሱ ወዳሉበት ወደ ዝሙት፣ ወደ እርክሰት፣ ወደ አመፅ፣ እግዚአብሔር ወደማይከብርበት ነገር አትገባም። ይሄንን መለየት እንደሆነ ማወቅ ለምትፈልጉ ቅዱሳን መጽሐፍ ቅዱሳችሁን ትገልጡና ዘጸአት ምዕራፍ 32ን ታነቡታላችሁ። ሙሴ ለ40 ቀን በሲና ተራራ ቆይቶ ሲመለስ በእስራኤል በኪዳን ሕዝብ መካከል ግርግርና ጫጫታ ነበረ። ይሄ ድምፅ ደስ አላሰኘውም ኢያሱንም ሙሴ። ኢያሱ ግን ብላቴና ስለነበረ የምሰማው ድምፅ ምንድን ነው አለ። የድል ነሺ ወይስ ደግሞ የምንድን ነው? የምስጋና ድምፅ? No, no፣ የድል ነሺ የድል ተነሺዎችም ድምፅ አይደለም። በከተማ ውስጥ ያለው ሁካታና ጫጫታ የእርክሰት ውጤት፣ የአመፅ ውጤት፣ የዝሙት ውጤት እንደሆነ ነገረው። ኢያሱ ይህን ነገር ካለመረዳቱ የተነሳ ሙሴና ኢያሱ ወደ እስራኤል ማህበር ሲገቡ ጥጃ አቁሞ በእግዚአብሔር ፊት ነውርና በደልን ያደርጉ ነበረ። በእግዚአብሔር እጅ ተጽፎ የነበረውን ያንን የቃል ኪዳን ታቦት ወስዶ በጥጃው ላይ ሰበረው። ሙሴ ምን አደረገ ካላችሁኝ፣ ሸሸት ብሎ ቆመና ቅድስና ለእግዚአብሔር አለና የእግዚአብሔር ወገን የሆነ ወደ እኔ ይምጣ። የእግዚአብሔር ወገን የሆነ ወደ እኔ ይምጣ ሲል የሌዊ ነገድ በጠቅላላ ከማህበሩ መካከል ተለይቶ መጣ ይላል። እናንተ ለእግዚአብሔር ጨክናችኋል፣ ለእግዚአብሔር ተለይታችኋል፣ ከእግዚአብሔር ጋር ወግናችኋል፣ ከእግዚአብሔር ጋር ህብረት አድርጋችኋል። በጣም ጥሩ ደስ ይላል አላቸው። እንግዲያው ሰይፋችሁን በእጃችሁ ያዙና ሂዱና ወንድምና እህቶቻችሁን በሰይፍ አንገታቸውን ቅሏቸዋል። የሚገርማችሁ በዛች ቀን ይላል 3000 ነፍሳት የሚያህሉ ጠፉ ይላል። ዘጸአት ምዕራፍ 32 ላይ ያለውን ቃል ነው የምነግራችሁ። ስለዚህ መጽሐፍ ቅዱስ ሲናገር ቅድስና ማለት መለየት ማለት ነው። ከእግዚአብሔር ሐሳብ ጋር ህብረት ማድረግ፣ እግዚአብሔር የሚጠላውን መጥላት፣ እግዚአብሔር የሚወደውን መውደድ። Because ዝሙት የመናፍስቱ ዓለም መስዋዕት ነው ብያችኋለሁ። የእግዚአብሔር ቅባት በህይወታችሁ፣ የእግዚአብሔር ቅባት በአገልግሎታችሁ፣ የእግዚአብሔር መንፈስ በሙላት ተገልጦ እንዳይሰራ የሚያደርገው የመጀመሪያው የቅባት፣ የመገለጥ፣ የተአምራት፣ የፈውስ ጠላት ዝሙት ስለሆነ ዝሙትን against ማድረግ የምንችለው በአንድ መንገድ ብቻ ነው፣ holiness ኣችንን በመጠበቅ፣ ከእግዚአብሔር ጋር ህብረት በማድረግ፣ ከእግዚአብሔር ጋር በመስማማት፣ ከእግዚአብሔር ጋር ወገን የእግዚአብሔር ቤተሰብ በመሆን። ለምሳሌ መጽሐፍ ቅዱስ ሲናገር እንደዚህ የሚል ቃል ታገኛላችሁ። ሃሌሉያ! ከኔ ጋር ይህን ቃል ብታነቡ ደስ ይለኛል። አንደኛ ዜና ምዕራፍ 16 ቁጥር 29 ላይ ለስሙ የሚገባን ክብር ለስሙ አምጡ። አያችሁ፣ ለስሙ የሚገባ ክብርን ለስሙ አምጡ። ለእግዚአብሔር ስም የሚገባ ክብር ምን ይሆን? ምንድን ነው ለክብሩ ለስሙ የሚገባ ክብር? በዘመናት ሁሉ መካከል የሸመገለ፣ የእሳት ፈሳሽ ከዙፋኑ ስር የሚወጣለት፣ ዓይኖቹ የእሳት ነበልባል የሚመስሉ፣ ፊቱ እንደ ፀሐይ የምታበራ፣ ከሁለት ወገን የተሳለ ስለታም ሰይፍ ካፉ የሚወጣ፣ ድምፁ እንደ ብዙ ውኆች የሆኑለት፣ ደረቱን በወርቅ መታጠቂያ የታጠቀ፣ ወገቡ የጽድቅ ትጥቅ የሆነችለት፣ እግሮቹ የነጠሩ የጋለ ናስ የሚመስሉ፣ በደመናት ላይ የሚራመድ፣ በኪሩብ ላይ የሚቀመጥ፣ ተራራና ኮረብቶችን በሚዛን የሚመዝን፣ እልፍ አእላፍ መላእክቶች ቅድስናውን የሚመሰክሩለት፣ 24ቱ ሽማግሌዎች የወርቅ አክሊላቸውን ከዙፋኑ ስር የሚያኖሩለት፣ ሰማይ ዙፋኑ ምድር የእግሩ መረገጫ የሆነችለት ለዚህ ጌታ ምን አይነት ነው ለስሙ የሚገባ ምስጋናን ማምጣት የምትችሉት? እግዚአብሔር ምን ያህል ትልቅ እንደሆነ እስቲ ዝም ብላችሁ በህሊናችሁ ሳሉት።
መጽሐፍ ሲናገር አንደኛ ዜና ምዕራፍ 16:29 ላይ ለስሙ የሚገባን ክብርን ለስሙ አምጡ፣ ቁርባንንም ይዛችሁ በፊቱ ግቡ፣ በቅድስናውም ስፍራ ለእግዚአብሔር ስገዱ ይላል። አያችሁ፣ በቅድስናው ስፍራ ይልባሃቲ ካባሶ። God is holy እኮ ምን አይነት አምላክ ነው ማሚዬ? God is holy። ቁርባን ይዛችሁ እሱ የሚወደው ደስ የሚሰኝበትን ያንን የተወደደ መዓዛ ሽታ ይዛችሁ፣ ይሄ በብሉይ ኪዳን ነው። በአዲስ ኪዳን ሮሜ ምዕራፍ 12 ላይ ራሳችሁን ቅዱስ የተወደደ መስዋዕት አድርጋችሁ በመሰዊያው ላይ ለእግዚአብሔር አቃጥሉ ይላል። ራሳችሁን አያችሁ፣ ይሄ ሁለንተናን ለእግዚአብሔር ቅዱስ መስዋዕት ማድረግ፣ እግዚአብሔር የሚወደው የተወደደ መዓዛ ሽታ፣ because እግዚአብሔር የሚወደው የተወደደ መዓዛ ሽታ አለ። ያ holiness፣ እግዚአብሔርን የሚወድ ህይወት፣ እግዚአብሔርን የሚፈራ ህይወት፣ በእግዚአብሔር presence ውስጥ የምትመላለሱት ህይወት ነው። ለምሳሌ ሰይጣን የሚወደውን ደግሞ የተወደደ መዓዛ ላሳያችሁ። ዝሙት የመናፍስቱ ዓለም መስዋዕት ነው ብያችኋለሁ። ዝሙት አሁን ሌላ ሌላ ነገር አለ። ይሄ ወንበዴነት፣ ዱርዬነት፣ ቀማኛ፣ ነፍሰ ገዳይ ይሄ ነው። አንዷን ነው መዝዤ እየነገርኳችሁ። ስለ ዝሙት ነው የምነግራችሁ። የእግዚአብሔር ቅባት በህይወታችሁ ተገልጦ እንዳይሰራ ከሚያደርገው የመጀመሪያው ግንባር ቀደም የቅባት ጠላት፣ ቅባትን against የሚያደርገው ዝሙት ነው። ዝሙት ደግሞ የመናፍስቱ ዓለም መስዋዕት ነው ብያችኋለሁ። መስዋዕት ነው። በአጋንንቱ ዓለም፣ በመናፍስቱ፣ በርኩሳን፣ በሉሲፈር kingdom ውስጥ እጅግ በጣም የተወደደ መዓዛ ሽታ ሆኖ የሚቃጠለው በፊቱ የዝሙት መስዋዕት ነው። ተመልከቱ፣ በዝሙት ውስጥ ነው መናፍስቱ ዓለም active ሆኖ የሚሰራው። በጣም conscious ሆኖ ይሰራል። Marriage ን attack ለማድረግ፣ ሰዎችን patient ለማድረግ፣ ጉበታቸው በፍላጻ እንዲወጋ በማድረግ፣ የተለያዩ ቢዝነሳቸውን destroy፣ ቤታቸውን ለማናጋት፣ ልጆቻቸውን ከንቱ ለማድረግ፣ drug addict፣ ይሄ ሁሉ የሚነሳው ከዚህ ከዝሙት ከእርኩሳን መስዋዕት የሚነሳ አሰራር ነው። በደንብ ስሙኝ፣ የእግዚአብሔርን ቃል ልጨርስ። ለስሙ የሚገባ ክብር ለስሙ አምጡ፣ ቁርባንን ይዛችሁ በፊቱ ግቡ፣ በቅድስናውም ስፍራ ለእግዚአብሔር ስገዱ ይላል። ስገዱ። ዳዊት ሲናገር መዝሙረ ዳዊት ምዕራፍ 5 ላይ እኔ ግን በምሕረትህ ብዛት ወደ ቤትህ፣ አቤት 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 አቤት! ዳዊት እንደዚህ አለ፣ አንድ ነገር ብቻ እሻለሁ አለ፣ ለዘላለም በእግዚአብሔር ቤት እኖር ዘንድ መቅደሱንም እመለከት ዘንድ፣ ከዛስ እግዚአብሔርን ደስ የሚያሰኘውን አውቅ ዘንድ። ይኸውላችሁ ዳዊት በሕይወት ዘመኑ ሁሉ የሚናፍቀው፣ የሚራበው፣ የሚጠማው ምንድን ነው ካላችሁ እግዚአብሔር ደስ የሚያሰኘው ነገር ምን ይሆን? እግዚአብሔር የሚወደው ነገር ምን ይሆን? በእግዚአብሔር ዓለም እግዚአብሔር accept የሚያደርገው ነገር ምን ይሆን ብሎ ይህንን ለማወቅ በሕይወት ዘመኔ ሁሉ አንድን ነገር ብቻ እሻለሁ አለ። ሁለተኛ መቅደሱን እመለከት ዘንድ፣ presence ኡ ያለበት፣ glory ያለበት፣ ከዚህ ውጭ ሸክም የለኝም አለ። ሶስተኛ እግዚአብሔር ደስ የሚሰኝበትን አውቅ ዘንድ። ኧረ ኢየሱስ ክርስቶስ ጌታ ነው። ስለዚህ በምሕረትህ ብዛት ወደ ቤትህ እገባለሁ፣ አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ ይላል። ማንን በመፍራት? እግዚአብሔርን በመፍራት። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔርን ቃል ነው እያካፈልኳችሁ ያለሁት። በጣም ጥቂት ነገር ነው የማካፍለው፣ ከዛ ወደ ጸሎት እገባለሁ። ሌላ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ እንግዲህ ወዳጆች ሆይ ይላል ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን አማኞች ነው ይህን መልእክት የሚነግራቸው። እንዲህ ይላል፣ እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም፣ አያችሁ፣ ቅድስና ወደ ፍጽምና ይጠጋል ማለት ነው። ቅድስናን ፍጹም፣ እኔ እንዴት የምወደው ቃል መሰላችሁ። በቆሮንቶስ ቤተክርስቲያን የነበረው የመጀመሪያው ችግር የዝሙት ችግር ነው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል ይላቸውና እንዲህ አይነቱ ደግሞ ዝሙት አይደለም በእናንተ መካከል በአሕዛብ እንኳን መካከል የማይገኝ ዝሙት ነው ይላቸዋል። ከእናንተ መካከል የአባቱን ሚስት ያገባ ሰው አለና። ስለዚህ የቆሮንቶስ ቤተክርስቲያን የመጀመሪያው ችግር የዝሙት ችግር ነው። የቆሮንቶስ ቤተክርስቲያን ምዕመናን ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት በክርስቶስ ኢየሱስ በሞትና ትንሣኤ አምነው የዳኑ፣ ስማቸው በሕይወት መዝገብ የተጻፈላቸው፣ የእግዚአብሔር መንግሥት ወራሽ የተደረጉ፣ ከቅዱሳን ጋር በብርሃን የርስቱ ተካፋይ እንዲሆኑ የተደረጉ፣ በሐዋርያው ቅዱስ ጳውሎስ ወንጌል ተሰብኮላቸው ከአምልኮተ ሰይጣን፣ ከአምልኮተ ነዋይ፣ ከአምልኮተ እርክሰትና ዝሙት ዓለም የመጡ ሰዎች ናቸው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ቤተክርስቲያን ከባድ ዋጋ ከፍሏል። በመካከላቸው መከፋፈል አለ፣ በመካከላቸው ክርክር አለ፣ የፍርድ ቤት ጉዳይ አለ። እኔ ኬፋ ነኝ፣ እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ክርስቶስ ነኝ ይባባላሉ። ይሄን ሁሉ እያከመ በተሰጠው ጸጋ ሰዎችን ወደ እግዚአብሔር ሙላት፣ ወደ እግዚአብሔር ሙላት እየሰራ እየሰራ የሚመጣ ታላቅ የእግዚአብሔር ሐዋርያ ነው ሐዋርያው ቅዱስ ጳውሎስ። ስለዚህ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ እንዲህ ይላቸዋል፣ እንግዲህ ወዳጆች ሆይ ይላቸዋል። እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን፣ አያችሁ፣ ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ዝሙት የመናፍስቱ ዓለም መስዋዕት ነው ስላችሁ፣ ዝሙት በመጀመሪያ ደረጃ ምን ያደርጋል? ስጋንና መንፈስን ያረክሳል። ዝሙት የመጀመሪያው የሚያደርገው ስጋችሁንና መንፈሳችሁን ምን ያደርጋል? ያረክሰዋል። ስለዚህ ስጋንና መንፈስን ከሚያረክስ ከማናቸውም ነገር ራሳችንን እናንጻ፣ ራሳችንን እንጠብቅ፣ ራሳችንን እንለይ። ስለዚህ ብትመለስ እመልስሃለሁ፣ በፊቴ ትቆማለህ። የከበረውን ከተዋረደው ብትለይ እንደ አፌ ቃል ትሆናለህ። እነርሱ ወደ አንተ ይመጣሉ እንጂ አንተ ወደ እነርሱ አትሄድም። ኢየሱስ ክርስቶስ ጌታ። እንደውም አንደኛ ዜና ምዕራፍ 16 ቁጥር 10 ላይ በቅዱስ ስሙ ተጓደዱ ይላል። ኢየሱስ ጌታን ተዋደዱ ተጓደዱ ነው የሚለው። በቅዱስ ቃል ወይንም በቅዱስ ስሙ ተጓደዱ ይላል። አንደኛ ተሰሎንቄ ምዕራፍ 4፣ ይህንን የመጨረሻ ቃሌ ነው ጨርሳል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 5 ላይ ከዝሙት እንድትርቁ፣ ስሙኝ፣ ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍርሃት፣ በደንብ ስሙኝ፣ እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስና በክብር ያገኝ ዘንድ እንዲያውቅ ይላል። እንዲያውቅ ዝሙት የመናፍስቱ ዓለም መስዋዕት እንደሆነ በምሳሌ መጽሐፍ ላይ ያለውን ቃል አንብቤላችሁ ስብከቴን እጨርሳለሁ። ስብከቴን እጨርሳለሁ። ወንድሞች ሆይ ይላል ጳውሎስ ሲናገር ለሮሜ ቤተክርስቲያን ምዕራፍ 12 ቁጥር 1 ላይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝ መስዋዕት ሆኖ የተወደደ መዓዛ ሽታው ነው በእግዚአብሔር መሰዊያ ፊት እንዲቃጠል እግዚአብሔር accept እንዲያደርገው ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ይላል። ታቀርቡ ዘንድ። ስለዚህ መስዋዕት የቅባት ጠላት ነው። መስዋዕት የበረከት ጠላት ነው። የቱ? የዝሙት መስዋዕት፣ ለመናፍስቱ ዓለም የሚደረግ የዝሙት መስዋዕት የምን? የቅባት ጠላት፣ የጽድቅ ጠላት፣ የቅድስና ጠላት፣ የበረከት ጠላት፣ የከፍታ ጠላት፣ የጤንነትም ጠላት ጭምር ነው። ለምን መሰላችሁ? ሰይጣን በሙላት ተገልጦ እንዲሰራ እድል ፈንታ ስለሚሰጠው። ለምሳሌ ምሳሌ ምዕራፍ 7 ላይ ሄዳችሁ ስታነቡ ጠቢቡ ሰለሞን በቤቱ መስኮት ወደ ቁልቁል ሲመለከት የታዘበውን ያየውን ነገር ነው የጻፈልን። መጽሐፉ ሲናገር እንዲህ ይላል፣ ልጄ ሆይ ቃሌን ጠብቅ። እስቲ መጽሐፍ ቅዱስን አውጡ። ስለ ዝሙት የመናፍስቱ ዓለም መስዋዕት እንደሆነ ከእግዚአብሔር ቃል ላሳያችሁና ልጨርስ ስብከቴ። ከዛ ስለ ቅባት ልናገርባችሁና እግዚአብሔር አይኖቻችሁን ይክፈት። በመናፍስቱ ዓለም ላይ በበቀል ያስነሳችሁ፣ የትንቢት መንፈስ ይግባባችሁ፣ የህይወት መንፈስ ያግኛችሁ። In Jesus mighty name። ምሳሌ ቶሎ በሉ post አድርጉት ከኔ ጋር። ምሳሌ ምዕራፍ 7 ከቁጥር 2 ጀምሮ ያለውን አነባለሁ። ልጄ ሆይ ቃሌን ጠብቅ፣ ትእዛዜንም በውስጥ አኑር ይላል። ልጄ ሆይ ይልና ቃሌን ጠብቅ፣ ትእዛዜንም በውስጥ አኑር። ቁጥር 2 ትእዛዜን ጠብቅ በሕይወት ትኖራለህ። ሁል ጊዜ የእግዚአብሔርን ትእዛዝ የሚጠብቁ ሰዎች በሕይወት ይኖራሉ። ምሳሌ ቶሎ በሉ ከኔ ጋር ያላችሁ፣ አሁን አየር ላይ ያላችሁ፣ ይህን ላይ ቪዲዮ በመከታተል ላይ የምትገኙ፣ በተለያየ ምድር ጫፍ ያላችሁ ኤርትራውያን፣ ኢትዮጵያውያን፣ አሜሪካውያን፣ ካናዳ፣ በተለያየ ምድር ያላችሁ ኢየሱስ ክርስቶስ ጌታ፣ ክብር ለመንፈስ ቅዱስ ይሁን። መስዋዕት ነው አይደለም? አሚ ዝሙት የመናፍስቱ ዓለም ምንድን ነው? መስዋዕት ነው። እግዚአብሔር ደስ የማይሰኝበት፣ እግዚአብሔር የማይከብርበት። By the way ለመናፍስቱ ዓለም በር ነው የምትከፍቱለት፣ እድል ፈንታ ነው የሚያገኘው። ከዛ በኋላ ቤታችሁን abuse ያደርጋል፣ ጤንነታችሁን abuse ያደርጋል፣ ኢኮኖሚያችሁን ያቃውሳል፣ ጤንነታችሁን ጉበታችሁ በፍላጻ እንዲወጋ ያደርጋል፣ ትዳራችሁን ያፈርሳል፣ በረከታችሁን እንዳለ ይሰልባል። እድል ፈንታ ነው የሚያገኘው። ስለዚህ ዝሙት የመናፍስቱ ዓለም መስዋዕት ነው። መስዋዕት የአጋንንቱ ዓለም የሚሰራበት በሙላት ተገልጦ እንዲሰራ እድል የሚያገኝበት አቅም የሚያገኝበት አሰራር ነው። ስለዚህ ከእግዚአብሔር ቃል ነው የምነግራችሁ። ትእዛዜን ጠብቅ በሕይወት ትኖራለህ። ሁል ጊዜ የእግዚአብሔር ትእዛዝ ነው በሕይወት የሚያኖራችሁ። በደንብ ስሙኝ። ትእዛዜን ጠብቅ በሕይወት ትኖራለህ፣ ትምህርቴንም እንደ ዓይንህ ብሌን ተንከባከበው። እንደ ዓይንህ ብሌን ተንከባከበው። በጣትህ ላይ እሰረው፣ በልብህ ጽላት ላይ ጻፈው። ጥበብን እህቴ ነሽ በላት። Who is ይሄ ጥበብ? የእግዚአብሔር ጥበብ የሆነው ክርስቶስ ኢየሱስ ነው። የተሰወረውን የዚህ ዓለም ገዢ ይሄ ተሰውሮ የነበረውን ጥበብ አውቀውስ ቢሆን ኖሮ የክብርን ጌታ ባልሰቀሉት ነበረ። ማን ነው ይሄ ጥበብ? በምሳሌ ጠቢቡ ሰለሞን የሚያወራለት የሚናገርለት ልጄ ሆይ ያለ በምክር መንፈስ የሚያወራለት ይሄ ጥበብ ማን ነው? ይሄ ጥበብ አንደኛ ቆሮንቶስ ላይ ሄዳችሁ አንብቡት። ጥበብ ክርስቶስ ኢየሱስ ነው። ኢየሱስ ክርስቶስ ጌታ ነው። ጥበብን እህቴ ነሽ በላት ይላል። Wisdom ጥበብን እህቴ ነሽ በላት። ኢየሱስ ጌታ ነው። ማስተዋልንም ዘመዴ ነህ በለው። ለምንድን ነው ጥበብን እህቴ ነሽ ማስተዋልን ዘመዴ ነህ በለው የሚለው የእግዚአብሔር ቃል ሲናገር consequence ኡን እንደዚህ ይላል የእግዚአብሔር ቃል። ከአመንዝራ ሴት፣ በደንብ ስሙኝ፣ ከአመንዝራ ሴት በአንደበቷም ከምታታልል ዘልዛላ ሴት ይጠብቁሃል። Amazing! እግዚአብሔር እኮ ቃል መካሪ ነው። The spirit of counseling። ይሄ እኮ በኢየሱስ ላይ የነበረው ይሄ የምክር መንፈስ፣ የጥበብ መንፈስ፣ የ couple couple spirit የለም። አረ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤሰውን ጧፍ አያጠፋም ይላል። አያችሁ፣ እግዚአብሔር ኢሳይያስ ሲናገር እግዚአብሔር የሰለጠነ አንደበት ይላል። አይ የሰለጠነ አንደበትን ሰጥቶኛል ይላል። ህዝቡን ከጥፋት እመልስ ዘንድ፣ ከጨለማ እመልስ ዘንድ ምን የሰለጠነ ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ሲናገር በጣት ላይ እሰረው፣ በልብህም ጽላት ላይ ጻፈው። ጥበብን እህቴ ነሽ በላት፣ ማስተዋልንም ዘመዴ ነህ በለው። ለምን ካልክ ቁጥር 5 ላይ ከአመንዝራ ሴት በአንደበቷም ከምታታልል ዘልዛላ ሴት ይጠብቀዋል። በቤቴ መስኮት ይላል፣ በአይነ ርግቤ በቤቴ መስኮት። ሰለሞን የሆነ ቀን ከተቀመጠበት በትረ መንግስት ላይ ብድግ ብሎ በቤቴ መስኮት ልክ ወደ ውጭ ሲያይ ያየውን የታዘበውን የተመለከተውን ነገር ነው የጻፈልን። መጽሐፍ ሲናገር እንዲህ ይላል፣ በቤቴ መስኮት በአይነ እርግብ ወደ ውጭ ተመለከትኩኝ፣ ማስተዋል የጎደለውን ወጣት። ምን የጎደለውን? ማስተዋል የጎደለውን ወጣት። አቤት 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 አቤት! ብስለት ከሌላቸው መካከል አየሁት ይላል። ማስተዋል የጎደለውን ብስለት ከሌላቸው ወጣቶች መካከል አየሁት ይላል። በቤቴ መስኮት በአይነ እርግቡ ሆኜ ወደ ውጪ በምመለከት በማይበት ጊዜ አንድ ነገር አስተዋልኩኝ። ጥበብ የጎደለውን፣ Christ የጎደለውን፣ ህይወት የጎደለውን ከማያስተውሉ ወጣቶች መካከል ህብረት ያደረገ አብሯቸው በመንገድ ዳር የቆመ ሰው ተመለከትኩኝ አለ። ማን ነው የሚናገረው? ሰለሞን። በደንብ አስተውሉና ስሙኝ። ብስለት ከሌላቸው መካከል አየሁት፣ ከጎልማሶችም መካከል ለየሁት አለ። Discern አደረግኩት። ይሄ ወጣት ጥበብ የሌለው ወጣት ነው። ብስለት ከሌላቸው ጎልማሶች ጋር መንገድ ዳር ላይ ቆሟል፣ ህብረት አድርጓል፣ በመካከላቸው አለ። Discern አደረግኩት፣ ለየሁትኝ፣ አየሁትኝ፣ አስተዋልኩት ይላል ሰለሞን ሲናገር። ከጎልማሶች መካከል ለየሁት ይልና ቁጥር 8 ላይ እንደዚህ የሚል ቃል የቤቷን አቅጣጫ ይዞ ይላል። እንግዲህ ይኸውላችሁ ዝሙት የመናፍስቱ ዓለም መስዋዕት ነው ስላልኳችሁ ነው የምነግራችሁ። የቤቷን አቅጣጫ ይዞ በቤቷ ማዕዘን አጠገብ ባለው መንገድ ያልፍ ነበረ፣ ያልፍ ነበረ። ቀኑ መሸሸት ሲል በውድቅት ሌሊት በጽኑ ጨለማ፣ ቀኑ መሸሸት ሲል በውድቅት ሌሊት በጽኑ ጨለማ ከዚያም አንዲት ሴት ልታገኘው ወጣች ይላል። ከጓደኞቹ መካከል ማስተዋል ከሌላቸው መካከል ጥበብ የጎደለው ወጣት ነበረ። ጨለምለም ሲል በውድቅት ሌሊት በጽኑ ጨለማ ተነስቶ ከነሱ መካከል ተለይቶ ወደዚች ወደ አመንዝራ ሴት፣ because ቃልን ጠብቅ ከአመንዝራ ዘልዛላ ሴት ምን ይጠብቃል ተብሎ በእግዚአብሔር ቃል ተጽፏል። አየህ፣ ጉልበትህን ዘልዛላ ሴቶች አይበሉትም ይላል እግዚአብሔር ቃል ሲናገር። በደንብ አስተውሉና ስሙኝ ቅዱሳን፣ ዛሬ ማምለጥ ይሆንላችኋል። ቀንበር ይሰበራል። የተጣበቀባችሁ የትኛውም ጨለማ ከዘመናችሁ ላይ ይነሳል። በኢየሱስም እንደ እግዚአብሔር ነብይ ነው የምናገርባችሁ። ከዚያም አንዲት ሴት ልታገኘው ወጣች፣ እንደ ዝሙት አዳሪ ለብሳ ለማሳሳት ታጥቃ ይላል። እንደ ዝሙት አዳሪ ለብሳ ለማሳሳት ሆን ብላ አስባ አቅዳ ታጥቃ ይላል። ኢየሱስ ክርስቶስ ጌታ ነው።
ጨዋይና ማን አለብኝ ናት ይላል። ለፍላፊ ሴት ናት፣ ስርዓት የሌላት፣ የምትጮህ፣ ማን አለብኝ የምትል፣ ማንንም የማትፈራ፣ ልክ በሉቃስ ወንጌል 18 እንደተጠቀሰው አይነት ንጉሥ፣ እግዚአብሔርን የማይፈራ ሰዎችንም የማያፍር ተብሎ እንደተጻፈ ይህችን ሴት ከዛ ንጉሥ ጋር ያመሳስላታል። ምን ይላል? ጨዋይና ማን አለብኝ ባይ ናት። እግሮቿ አርፈው በቤት አይቀመጡም። ቤቷን ማታከብር፣ ትዳሯን ማታከብር፣ ቤቷን የማትፈራ፣ ለባሏ ማትገዛ፣ የማትታዘዝ ሴት ናት። ጨዋይ ናት፣ ማን አለብኝ ባይ ናት። እግሮቿ አርፈው በቤት አይቀመጡም። አንዴ በመንገድ ዳር፣ አንዴ በአደባባይ በየማዕዘኑ ታደባለች፣ በየማዕዘኑ ታደባለች። መጽሐፍ ሲናገር ቁጥር 3 ሀፈፍ አድርጋ ይዛ ሳመችው ይላል። ሀፈፍ አድርጋ ጥበብ የጎደለውን ማስተዋል ከሌላቸው ጎልማሶች መካከል ቆሞ የነበረውን መሸሸት ሲል በውድቅት ሌሊት ከጓደኞቹ ማስተዋል ከሌላቸው መካከል ተለይቶ የሚሄደውን ሰውዬ በመንገድ ማዕዘን ጠብቃ አደብታ ያዘችው። መጽሐፍ ሲናገር ሀፈፍ አድርጋ ሳመችው ይላል። ሀፈፍ በቃ already hug አደረገችው፣ ያዘችና ሀፈፍ አድርጋ ሳመችው ይላል። በደንብ ስሙኝ። ሀፈፍ አድርጋ ይዛ ሳመችው፣ ህፍረቷንም ጥላ እንዲህ አለችው ይላል። እፍረቷን እንግዲህ የሴት ልጅ የመጨረሻ ውበቷ ምኗ ነው? አይናፋርነቷ። ኢትዮጵያዊ ሴት ለዛ አላት፣ ኤርትራዊ ሴት ለዛ አላት። ይሄ ያደግንበት ግብረ ገብ culture ኣችን አለ። ወንድ ልጅ እንኳን መጥቶ ጎንተል ሲያደርጋቸው አንገታቸውን ሰበር ያደርጋሉ። አይናፋሮች ናቸው። ይቺን ሴት ግን መጽሐፍ ቅዱስ ሲጠቅሳት እንዲህ ይላታል፣ ሀፍረቷን ጥላ ይላል። አይናፋርነቷን፣ ይሄ ሴትነት ወጉን ባህሉን እሱን ነገር ጥላ ሀፈፍ አድርጋ ወደ እሱ አስጠግታ ሳመችው ካለ በኋላ ህፍረቷንም ጥላ እንዲህ አለችው፣ እንዲህ ብላ ተናገረችው። ቁጥር 14 ላይ በቤቴ የህብረት መስዋዕት ማቅረብ ነበረብኝ። በቤቴ ስላገኘው ፈልጌ ዋጋ ከፍዬ ስላገኘው በቤቴ የህብረት መስዋዕት ማቅረብ ነበረብኝ። አያችሁ፣ ዝሙት ምንድን ነው? የመናፍስቱ ዓለም መስዋዕት ነው። ስለዚህ በቤቴ ምን መስዋዕት ለማ የሚሰዋ? ለሰይጣን። ለማ የሚሰዋ? ለሉሲፈር። ለማ የሚሰዋ? ለሳጥናኤል። ደክሜያለሁ፣ አንተን ለማጥመድ ዋጋ ከፍያለሁ። ስፈልግ ነበር፣ ሳጠምድ ነበር፣ ስወጣ ስገባ ነበር፣ እግሮቼ በቤት አልረጉም ነበር። አሁን ግን አግኝቻለሁ፣ ሀፈፍ አድርጌ ስሜያለሁ። ወይኔ በቤቴ ገብተን የህብረት መስዋዕት መሰዋት ነበረብን አለችው። አያችሁ፣ መስዋዕት ነው። ዝሙት የመናፍስቱ ዓለም መስዋዕት ነው ምላችሁ ዝም ብዬ አይደለም። በቤቴ የህብረት መስዋዕት ማቅረብ ነበረብኝ አለችው። ለማን ነው ይሄ መስዋዕት የሚቀርበው? ለሰይጣን፣ ለሉሲፈር kingdom ማቅረብ ነበረብኝ። ዛሬ አለችው ስለቴን ፈጸምኩ አለችው። ዛሬ ስለቴን ፈጸምኩ። ስለዚህ አንተን ለማግኘት ወጣው፣ ፈልጌህ ነበር፣ ይኸው አለችው አገኘሁ። ስለቴን ፈጸምኩ፣ ፈልጌህ ነበር፣ ፈልጌ ግን ፍለጋዬ በከንቱ አልቀረም፣ ይኸው አገኘሁ አለችው። ወይኔ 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 ወይኔ፣ ፈልጌ ነበር፣ ይኸው አገኘሁ። አልጋዬን ከግብፅ የመጣ ጌጠኛ በፍታ አልብሼዋለሁ አለችው። አልጋዬን ከግብፅ አገር በመጣ ውድ በፍታ አልብሼዋለሁ። ዋጋ ከፍዬ ደክሜ ድካሜ በከንቱ አልቀረም፣ አግኝቻለሁ፣ ሀፈፍ አድርጌ ስሜያለሁ። ዛሬ የህብረት መስዋዕት ለመናፍስቱ ዓለም መሰዋት ነበረብኝ፣ ስለቴን መክፈል ነበረብኝ አለችው። Because አንተን ለማግኘት ለመናፍስቱ ዓለም ተስዬ ነበር፣ ዋጋ ከፍዬ ነበር፣ ያንን የተሳልኩትን ስዕለት ማቅረብ ነበረብኝ አለችው። አልጋዬን ከግብፅ የመጣ ጌጠኛ በፍታ አልብሼዋለሁ። አልጋዬን የከርቤ የአልሙንና ቀረፋ ሽቶ አርከፍክፌበታለሁ። አልሙን፣ ቀረፋ፣ ከርቤ ውድ ነገሮች ናቸው በጣም። አንተን ለማግኘት በቤቴ እግሮቼ አልረጉም። ወጥቼ በመንገድ ዳር በማዕዘን ፈልጌ ነበረ፣ ስለት ተስዬ ነበረ። ያንን ስዕለቴን ደግሞ መናፍስቱ ዓለም ሰምቶ ሰውቶልኛል፣ አምጥቶልኛል። የምፈልገውን የምናፍቀውን ሰው በእጄ ላይ ጥሎልኛል። አግኝቻለሁ፣ ሀፈፍ አድርጌ ስሜያለሁ። በመገኘት ደስ ብሎኛል። ስለቴን መክፈል ነበረብኝ። የህብረት መስዋዕት ለመናፍስቱ ዓለም መሰዋት ነበረብኝ አለችው። ና አለችው። በጣም የሚገርም እኮ ነው። ና ና ና ና አግኝቻለሁ። አሁን የማደርገውን ነገር አሳይሃለሁ አለችው። በጣም የሚገርም እኮ ነው። አልጋዬን ከግብፅ የመጣ ጌጠኛ በፍታ አልብሼዋለሁ። አልጋዬንም የከርቤና የአልሙን የቀረፋ ሽቶ አርከፍክፌበታለሁ። ና አለችውና እስኪነጋ በጥልቅ ፍቅር እንርካ አለችው። ቁጥር 18 ላይ ና እስኪነጋ overnight በምን በጠለቀ ፍቅር እንርካ።
ሐሴት እናርግ። በምን? በርክሰት ሐሴት እናርግ። በምን? እግዚአብሔር ደስ በማይሰኝበት ነገር ሐሴት እናርግ፣ enjoy እናርግ። የእግዚአብሔርን ልብ እያደማን ጎኑ የተወጋበትን ያንን የጦር ጫፍ እያሳየ ነው። የተንከራተተበትን የተገረፈበትን እያሳየ ነው። Because ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ቅዱሱን መንፈስ እንዲሰጣችሁ እለምናለሁ ብሏል። የናዝሬቱ ኢየሱስ በዮሐንስ ወንጌል ምዕራፍ 15 ላይ ወደ እውነት ሁሉ የሚመራ ያ የእግዚአብሔር መንፈስ በእኛ ውስጥ ነው ያለው። ይቺ ሴት ምን እንደምትለው ተመልከቱ። በጣም የሚገርም፣ ና እስኪነጋ በጥልቅ ፍቅር እንርካ፣ በፍቅር ራሳችንን እናስደስት። By the way ይቺ ሴት family አላት፣ ባለትዳር ሴት ናት። ባለቤቷን ከቤቷ አባራ ባለቤቷን ወደ ሩቅ አገር ሸኝታ ነው መጽሐፉ ይናገራል፣ እናነበዋለን። ና አለችውና እስኪነጋ በጥልቅ ፍቅር እንርካ። በፍቅር ማንን? ራሳችንን ባልተቀደሰ ፍቅር፣ በረከሰ ዝሙት፣ እግዚአብሔር ደስ በማይሰኝበት ዝሙት ማንን? ራሳችንን እናርካ። It's not holy አይደለም። ይሄ ጋብቻ አይደለም፣ ባለቤቷ አይደለም፣ የተቀደሰ አይደለም። ትዳር አያችሁ፣ ትዳር መልካም ነው፣ መኝታውም ቅዱስ ነው ይላል። የተቀደሰ ትዳር ቢሆን ትክክል፣ ደስ የሚሰኝበት፣ አብ የሚወደው፣ በፊቱ የተወደደ መዓዛ ሽታ ሆኖ የሚቃጠል ነው። ነገር ግን ና ዛሬ የህብረት መስዋዕት ለመናፍስቱ ዓለም እንሰዋ፣ ና ሌሊቱን ሙሉ በፍቅር እንርካ፣ ራሳችንን እናስደስት አለችው። በጣም የሚገርም ነው። ና እስኪነጋ በጥልቅ ፍቅር እንርካ፣ በፍቅር ራሳችንን እናስደስት። በዚህ ዝሙት ውስጥ የሚደሰተው አንደኛ ግለሰቡ ነው፣ ሁለተኛ የመናፍስቱ ዓለም መስዋዕት ነው የሚቃጠለው። ከዛ እንዲህ ትለዋለች ቁጥር 19 ላይ፣ ባሌ ቤት የለም። She had a family፣ ቤተሰብ አላት። እንግዲህ ተመልከቱ፣ ና እያለች ሀፈፍ አድርጋ ስማ በሚገርም በሚያባብል ቃል ነግራ አልጋዬን ከግብፅ የመጣ ጌጠኛ በፍታ አልብሼዋለሁ፣ አልጋዬን የከርቤና የአልሙን የቀረፋ ሽቶ አርከፍክፌበታለሁ የምትለው ይሄ ወንድ ባለቤቷ አይደለም። አግኝቻለሁ ብላ ሀፈፍ አድርጋ የሳመችው ወንድ የትዳር አጋሯ አይደለም። በፍጹም ከእግዚአብሔር የተሰጣት ባለቤቷ አይደለም። እሷ በምታደርገው በረከሰ ለዝሙቱ ዓለም በሚሰዋ የርኩሰት መስዋዕት ውስጥ የተዘጋጀ፣ ለመናፍስቱ ዓለም ለእርድ እንደሚነዳ ሰው የተዘጋጀ ready የተደረገ ግለሰብ ነው። ምን የጎደለው? ጥበብ የጎደለው፣ አላዋቂዎች መካከል የነበረ፣ ምሽት በሆነ በውድቅት ሌሊት ጎዳናዋን ይዞ ወደ እሷ ወደ ጉያዋ ወደ ጥፋት ወደ ርክሰት የሄደ፣ ለእርድ እንደሚነዳ በግ እንደሚሸለት ጠቦት አፉን ያልከፈተ ግለሰብ ነው ይሄ ሰው በእጇ ውስጥ የገባው። ምን ስለጎደለው? ጥበብ። ምን ስለጎደለው? ማስተዋል። ምን ስለጎደለው? የእግዚአብሔር መንፈስ ስለጎደለው ማለት ነው። ስለዚህ እንዲህ አለችው፣ ና እስኪነጋ በጥልቅ ፍቅር እንርካ፣ በፍቅር ራሳችንን እናስደስት። ቁጥር 19 ላይ ባሌ ቤት የለም፣ ሩቅ አገር ሄዷል አለችው። Husband እዚህ የለም፣ የሚቋቋመን የለም፣ challenge የሚያደርገን የለም፣ ባለቤቴ የለም፣ ወደ ሩቅ አገር ሄዷል፣ በገንዘብ የተሞላ ቦርሳ ወስዷል አለችው። At least እንኳን የሆነ ነገር ጎደለኝ ብሎ ወደ ቤት እንኳን የሚመጣበት opportunity የለም። የሚያስፈልገው ብር ነበረ። በቦርሳ ሙሉ የሞላ ብር ይዞ ባለቤቴ ቤት የለም፣ ወደ ሩቅ አገር ሄዷል ካለችው በኋላ ጨረቃዋ ሙሉ እስክትሆን አይመለስም። By the way ጨረቃ የሚለው season ነው የሚያወራው። ምናልባት ባለቤቷ የ field ሰራተኛ ሊሆን ይችላል። ምናልባት ከ3 ወር በኋላ፣ ከ4 ወር፣ ከ5 ወር በኋላ ነው የሚመለሰው። እንደ ውሽሜ ነው ወደ ቤቷ የገባው ይሄ ሰው ማለት ነው። ጨረቃዋ ሙሉ እስክትሆን አይመለስም። በሚያግባቡ ቃላት አሳተችው የሚል ቃል አለ። በሚያግባቡ ቃላት አሳተችው፣ በለሰለሰ አንደበቷም አታለለችው። ከዛስ ቁጥር 22 ላይ እንዲህ ይላል፣ ለእርድ እንደሚነዳ በሬ፣ ለምን ለእርድ እንደሚነዳ በሬ ወደ ወጥመድ እንደሚገባ አጋዘን ሳያንገራግር ሁለቴ ሳያስብ ሳያመነታ ተከተላት፣ ተከተላት። ቁጥር እንደዚህ ይላል 23 ላይ፣ ፍላጻ ጉበቱን እስኪወጋው ድረስ ተከትሏት ወደ ዝሙቱ ዓለም ገባ። መጽሐፍ ሲናገር ፍላጻ ምኑን? ጉበቱን እስኪወጋው ድረስ።
By the way ብዙ በሽታ የሚመጣው ከዝሙት ጋር ተያይዞ። Already God is holy፣ ቅዱስ ስለሆነ ከጨለማ ጋር፣ ከእርክሰት ጋር፣ ከዝሙት ጋር already እግዚአብሔር ህብረት አያደርግም። ሄዳችሁ ከመናፍስቱ ዓለም በሚሰራባቸው ሰዎች ጋር አልጋቸው ላይ ስትጋደሙ እግዚአብሔር ቅጥሩን ያነሳል። እግዚአብሔር ጥበቃውን ያነሳል። እግዚአብሔር ፊቱን ያዞራል። እግዚአብሔር ከዝሙት ጋር፣ እግዚአብሔር ከጨለማ ጋር ህብረት ስለማያደርግ ማለት ነው። የዚህ ሰዓት ምን የላችሁም? ቅጥር የላችሁም፣ ጥበቃ የላችሁም፣ protection የላችሁም። መጽሐፍ ሲናገር እንዲህ ይላል፣ ለእርድ እንደሚነዳ በሬ ወደ ወጥመድ እንደሚገባ አጋዘን ሳያንገራግር ተከተላት። ፍላጻ ጉበቱን እስኪወጋው ድረስ ሕይወቱን እንደሚያሳጣው ሳያውቅ። Already ምኑን የሚነጥቅ ነው? ሕይወቱን፣ life ኡን፣ future ኡን፣ ወጣትነቱን፣ ጉልበቱን፣ ቢዝነሱን፣ ትዳሩን፣ future ኡን እንደሚነጥቅ ሳያውቅ፣ ፍላጻ ጉበቱን እስኪወጋው ድረስ ሕይወቱን እንደሚያሳጣው ሳያውቅ በራ በራ ወደ ወጥመድ እንደምትገባ ወፍ ሆነ። ቁጥር 24 ላይ ልጆቼ አሁንም አድምጡኝ፣ የምለውንም ልብ ብላችሁ ስሙኝ፣ ልባችሁን ወደ መንገዷ አታዘንብሉ ካለ በኋላ ጠቢቡ ሰለሞን እጅግ ጥበበኛ ነውና ወደ ስህተት ጎዳናዋ አትግቡ። ቁጥር 26 ላይ አዋርዳ የጣለቻቸው ብዙ ናቸው፣ የገደለቻቸውም ስፍር ቁጥር የላቸውም። ቤቷ ወደ ሲኦል የሚወስድ ወደ ሞት ማደሪያም የሚያወርድ ጎዳና ነውና ልጆቼ ሆይ ወደ ምክሬ ወደ ጥበቤ ተመለሱ፣ ተመለሱ። ዝሙት የመናፍስቱ ዓለም መስዋዕት ነው። ምሳሌ ምዕራፍ 7 ሙሉ ክፍሉ እንዲህ ተነበበ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ቅባት ተገልጦ እንዳይሰራ የትኛውም ተአምራት፣ የትኛውም miracle፣ የትኛውም ፈውስ፣ ድንቅ መገለጥ የቅባት ውጤት ነው። ቅባቱን የሚጠብቅ ይኸውላችሁ መጽሐፍ ሲናገር መንፈሱን የሚጠብቅ ከተማን ከሚጠብቅ ይበልጣል። ቅባት ክርስቶስ የተቀባ ማለት ነው ብያቸዋለሁ። ቅባት ከሙሴ ወደ ኢያሱ እንዴት ተሸጋገረ? እችን ቃል ብቻ አነብና ጨርሳለሁ። ዘሁልቁ 27:15 እግዚአብሔር ሙሴን አለው፣ ወንድምህ አሮን ወደ ወገኖቹ እንደተከማቸ አንተም እንዲሁ ትከማቻለህ። ለምንድን ነው የምትከማቸው? ምክንያቱ ይሄ ነው። ምክንያቱም በጺን በመሪባ በማህበሩ ጠብ በቃሌ ላይ አምጻችኋልና በእነርሱም ፊት በውሃው ዘንድ አልቀደሳችሁኝምና። ሙሴም እግዚአብሔርን አለው እግዚአብሔርን እንደዚህ አለው፣ የእስራኤል ማህበር እረኛ እንደሌለው መንጋ እንዳይሆን በፊታቸው የሚወጣውን የሚገባውንም አቤት አቤት የሚያስወጣቸው የሚያስገባቸውንም ሰው የሥጋ ሁሉ መንፈስ አምላክ እግዚአብሔር በማህበሩ ላይ ይሹመው። እግዚአብሔር መለሰ ለሙሴ እንዲህም አለው፣ ሙሴን አለው መንፈስ ያለበትን ሰው የነዌን ልጅ ኢያሱን ወስደህ እጅህን ጫንበት፣ በካህኑም በአልዓዛርና በማህበሩ ሁሉ ፊት አቁመው፣ እነርሱም ሲያዩ እዘዘው። የእስራኤል እረኞች የእስራኤል ልጆች ሁሉ የእስራኤል ልጆች ማህበር ሁሉ እንዲታዘዙት ከክብር አኑርበት። ከምን አኑርበት? ከክብር፣ ከክብር። Because እግዚአብሔር ሲናገረው ወንድምህ አሮን ወደ ወገኖቹ እንደተከማቸ አንተም እንዲሁ ትከማቻለህ። አሮን እግዚአብሔርን በመሪባ ሕዝብ በውሃው ፊት በእስራኤል ማህበር ፊት አምላኩን እግዚአብሔርን ስላላከበረ ወደ ሆር ተራራ ይዘው ውጣ፣ አሮን በማህበሩ ፊት ይሙት አለ። ልጁን አልዓዛርን አስከትል፣ ካባውን አውልቅና አልዓዛርን አልብሰው። እስራኤልን ማህበር በክህነት አገልግሎት እንዲመራ ስልጣኑን በአባቱ ላይ የነበረውን ለልጁ ለአሮን ለአልዓዛር ሰጥቻለሁ። ለምን? እሱ በመሪባ በሂዝ በውሃው መካከል በእስራኤል ማህበር ሽማግሌዎች ፊት አላከበረኝምና ለኔ ለቃሌ አልተገዛም አልታዘዘምና እሱ አሮን እንዳንቀላፋ አንተም እንዲሁ ታንቀላፋለህና ሲለው፣ ኧረ ጌታ ሆይ ችግር የለውም እኔ ላንቀላፋ፣ ነገር ግን ይህንን ህዝብ ከግብፅ ምድር ያወጣውን ከባርነት ከጨለማ ያወጣውን ወደ ተነገረለት ወደ ተስፋይቱ ምድር እንዲያስገባ እባክህ የስጋ ሁሉ መንፈስ ያለበትን የሰው ዘር የፈጠርክ እግዚአብሔር ሆይ እባክህ ሰው ሲለው፣ no መንፈስ ያለበትን የኔ ልጅ ኢያሱን መርጬዋለሁ።
በእስራኤል ማህበር ሽማግሌ ፊት ታቆመውና የእስራኤል ማህበር ሽማግሌዎች ሁሉ እያዩ ህዝቡ እንዲገዛ እንዲታዘዝለት እጅህን በመጫን ከክብር ምን ታደርገዋለህ? ታካፍለዋለህ። Spirit ታካፍለዋለህ። የጥበብ መንፈስ፣ የእውቀት መገለጥ፣ የተአምራትን መንፈስ ታካፍለዋለህ። አያችሁ፣ የቅባት ሽግግር ከሙሴ ወደ ኢያሱ። ዛሬ እነግራችኋለሁ። እንደ እግዚአብሔር ነቢይ በጌታ በኢየሱስ ክርስቶስ ስምና ስልጣን አንድ ጸሎት እጸልያለሁ። በተናገረኝ ጊዜ መንፈስ ገባብኝ ተብሎ በእግዚአብሔር ቃል እንደተጻፈ የሕይወትን መንፈስ እኔ ወደ እናንተ እጠራለሁ። በእኔ ላይ ያለ የጥበብ የማስተዋልና የእውቀት መንፈስ፣ የመገለጥ የትንቢት መንፈስ እንዲያገኛችሁ በጌታ በኢየሱስ ስም እጸልያለሁ። ከዚህ ሰከንድ ጀምሮ ልዩ የሆነ መንፈስ ይግባባችሁ። በጌታ በኢየሱስ ስም የእምነት መንፈስ ያገኛችሁ፣ የክብር መንፈስ ያገኛችሁ፣ የመገለጥ መንፈስ ያገኛችሁ፣ በኢየሱስ ስም የትንቢት መንፈስ ያገኛችሁ። የልቦና አይኖቻችሁ ይከፈቱ። ወደረኞቻችሁ ከእግሮቻችሁ በታች የተቀጠቀጡ ይሁኑ። ክፉ ባላንጣ፣ ባላጋራ፣ ወደረኞቻችሁ ከእግሮቻችሁ በታች በኢየሱስ ስም ይቀጥቀጡ። በሌዊ ላይ የሚነሳ ወገቡ ይወጋ ተብሎ በእግዚአብሔር ቃል እንደተጻፈ በቤታችሁ በኑሮ መውጣት መግባታችሁ ላይ የተነሳ ክፉ ሁሉ ለዘለዓለም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። በረከታችሁ ይተፋ፣ ሞገሳችሁ ይተፋ፣ ቅባታችሁ ይተፋ። በድል መውጣት በድል መግባት ይሁንላችሁ። በዘመናችሁ ሁሉ ራስ እንጂ ጅራት አትሁኑ። ፍሬ ማፍራት ይሁንላችሁ። በጌታ በኢየሱስ ስም እባርካችኋለሁ። የትኛውም የእናንተን ነገር ሊያጠለሽ የወጣ ጨለማ ከዘመናችሁ ላይ ተቆረጠ ይሁን። ከቤታችሁ ላይ ተቆረጠ ይሁን። አብ አባት ያልተከለው ተክል ሁሉ የተነቀለ ይሁን። በስሙ ጉልበት በትንሣኤው ኃይል በኢየሱስ ስም የተሻረ ይሁን። ተራራ የሆነባችሁ ነገር ደልዳላ ሜዳ ይሁን። የመገለጥ መንፈስ ያገኛችሁ። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ አባቴ ቃል እንደተጻፈ በኢየሱስ ስም ይሄ መንፈስ ይገናኛችሁ። በጌታ በኢየሱስ ስም በ30ኛው ዓመት በኮቦር ወንዝ መካከል በእስራኤል በኪዳን ሕዝብ መካከል ሳለው የእግዚአብሔር መንፈስ ወሰደኝ እንዳለ ዛሬ አንዳንዶቻችሁ ለትንቢት መንፈስ መወሰድ ይሁንላችሁ። ለመገለጥ መንፈስ መወሰድ ይሁንላችሁ። ለብልጫ መንፈስ መወሰድ፣ ለክብር መውሰድ፣ ለስልጣን መወሰድ፣ ለሹመት መወሰድ በኢየሱስ ስም ይሁንላችሁ። እግዚአብሔር አምላክ ሕዝቅኤልን ለትንቢት ለተሻለ ለመገለጥ በደረቁ አጥንቶች ላይ ትንቢትን ለማናገር ከእስራኤል ማህበረ ሽማግሌዎች መካከል እንደወሰደው በጌታ በኢየሱስ ስም መወሰድ ይሁንላችሁ። የልዩነትና የብልጫ መንፈስ ያገኛችሁ። አህያ ፍለጋ የወጣ ያ ሳኦል የተባለ ሰው ድንገት ከቅባት ጋር እንደተገናኘ በጌታ በኢየሱስ ስም ምናልባት በራሳችሁ ጉዳይ busy ሆናችሁ ይህን ላይ ቪዲዮ ድንገት ከፍታችሁ ገብታችሁ ያላችሁ ሰዎች በጌታ በኢየሱስ ስም ዛሬ ተብሎ በተጠራው በዚህ ቀን የህይወት መንፈስ ይግባባችሁ። የተአምራት መንፈስ ያገኛችሁ። የክብር መንፈስ ያገኛችሁ። የቄስን ልጅ ሳኦልን ምን ነካው እንደተባለ የድንጋይ ልብ እግዚአብሔር ከልቡ አውጥቶ የስጋን ልብ እንደሰጠው፣ እግዚአብሔር ዓይኖቹን እንዳበራለት፣ የመገለጥ መንፈስ እንዳገኘው፣ በነቢያት ማህበር ተገኝቶ በነቢያት ጉባኤ ተገኝቶ በኢየሱስም ትንቢት እንደተናገረ በጌታ በኢየሱስም እግዚአብሔር ከዘመናት በፊት ያዘጋጀው ያ የንግስና ቅባት እንዳገኘው ዛሬ ከዘመናት በፊት ለእናንተ የተዘጋጀ በረከት ያገኛችሁ፣ ሞገስ ያገኛችሁ፣ ቅባት ያገኛችሁ፣ ከፍታ ያገኛችሁ፣ መገለጥ ያገኛችሁ፣ ትንቢት ያገኛችሁ በኢየሱስ ስም ባረኳችሁ። በኢየሱስ ስም ባረኳችሁ። In the name of Jesus በኢየሱስ ስም ባረኳችሁ። በኢየሱስ ስም ባረኳችሁ። In the mighty name of Jesus። ዳዊትን እንደዚህ አለው፣ አንተ የአባትህን የእሴይን በጎች ስትጠብቅ እኔ አምላክህ እግዚአብሔር ከእረኝነት ስፍራ በሕዝቤ በእስራኤል ላይ ንጉሥ ትሆን ዘንድ ወሰድኩህ እንዳለ ዛሬ በጌታ በኢየሱስ ስም ለተሻለ ነገር መወሰድ ይሁንላችሁ። ለከፍታ፣ ለቅባት፣ ለመገለጥ፣ ለማገልገል በኢየሱስም ጠርምሶ ለመውጣት መወሰድ ይሁንላችሁ። በኢየሱስ ስም እግዚአብሔር አምላክ ምስክሬ መወሰድ ሆነላችሁ። ለተሻለ ነገር መወሰድ ሆነላችሁ። ለክብር መወሰድ ሆነላችሁ። በእናንተ ላይ ፀሐይ አትጠልቅም። በጌታ በኢየሱስ ስም ጀንበር አትጠልቅም። ምስጋና ከቤታችሁ አይወሰድም። እልልታ ከአፋችሁ አይወሰድም። በኢየሱስ ስም ባርኬያችኋለሁ። በኢየሱስ ስም ባርኬያችኋለሁ። ወደረኞቻችሁ በኢየሱስ ስም ይበተኑ። ክፉ ጠላቶቻችሁ በኢየሱስ ስም ይመቱ። ክፉ መንፈስ በኢየሱስ ስም የታሰረ ይሁን። በድል መውጣት በድል መግባት ይሁንላችሁ። በዘመናችሁ ፍሬ ማፍራት በኢየሱስ ስም ይሁንላችሁ። አባት ሆይ ስለሰማኝ አመሰግናለሁ። ሁሌ ስለምሰማኝ ተመስገን። ከአፌ ቃል በስተጀርባ አንተ ስለምትንቀሳቀስ፣ ቀንበር ሁሉ ስለተሰበረ አመሰግናለሁ።
በጌታ በኢየሱስ ስም ይሄ ቃል ተፈጸመ። አሜን። ጨርሻለሁ ስብከቴን። ስልክ አስተናግዳለሁ። የተወሰኑ ስልኮች ስልክ እጸልያለሁ። ከዛ በፊት አስቀድሜ አንድ ነገር መናገር እፈልጋለሁ። ዛሬ by the way በጣም በጣም ከፍቶኝ በጣም አዝኜ ነበረ። ነገር ግን የእግዚአብሔር መንፈስ እዚህ ከገባው በኋላ አጽናንቶኛል። መንፈስ ቅዱስ እንደገና አበርትቶኛል። እንደገና ይህንን የእግዚአብሔርን ቃል በፊታችሁ በሙላት በስልጣን እንድናገር እግዚአብሔር እድል ሰጥቶኛል። እግዚአብሔርን እጅግ አድርጌ አመሰግናለሁ። ምንድን ነው የከፋ Prophet ጆሲ ለምንድን ነው ያዘንከው ካላችሁ፣ ቤተክርስቲያን እንስራ ብያችሁ already ሁለተኛ ወሬ መጥቷል። በእናንተ ፊት everyday እየመጣሁኝ ለቤተ ክርስቲያን የሚያስፈልግ ነገር involve እንድታደርጉ፣ አብራችሁኝ የእግዚአብሔርን መንግስት እንድትሰሩ ብዙ ሰዎችን አናግሬ ነበረ። ነገር ግን ማንም ሰው በዚህ ጉዳይ ላይ active መሆን አልቻለም። እግዚአብሔር አምላክ ይባርካችሁ። ጥቂት ሰዎች ዘር ዘርታችኋል። 5,000 ብርም 6,000 ብርም የዘራ ሰው አለ። 8,000 ብርም የሰጠ አለ። ጌታ ኢየሱስ ዘመናችሁን ይባርክ። የ6 ወር መክፈል እንዳለብኝ የምታከራየኝ ሴትዮ ከነገረችኝ ሰከንድና ሰዓት አንስቶ already የ6 ወሩ የሚመጣውን ዋጋ ነግሬያቸዋለሁ። ነገር ግን የዛን ሩብ ሩብ እንኳን የሚሆን አልተሰበሰበም። ከዚህ ነገር የተነሳ በጣም ነው ልቤ የወረደው፣ በጣም ነው ያዘንኩት ጌታ በሚያውቀው ማለት ነው። እና because የራሴን ቤት አይደለም እንስራ ያልኩትኝ የእግዚአብሔርን ቤት ነው። በዚህ ጉዳይ ላይ ግን involve ልታደርጉ አልቻላችሁም። ከዚህ ነገር የተነሳ በጣም discourage ሆኛለሁ። እግዚአብሔር በሚያውቀው በጌታ ፊት ሽንገላ በሌለበት በእውነት በፍቅር ቃል ነው የምናገራችሁ። አሁንም አልረፈደም፣ አሁንም አልረፈደም። ግን እሳቸው የሰጡኝ ጊዜ already እያለቀ ነው። ከዚህ በኋላ 15 ቀን ብቻ ነው ያለኝ። በዚህ በ15 ቀን ቆይታ ውስጥ የ336 ሺህ ብሩን ከፍለን መገዛት የሚገባውን ነገር ገዝተን ወደ አገልግሎት የማንገባ ከሆነ ከ15 ቀን በኋላ ደግሜ እናንተን አልጠይቃችሁም። መጥቼም ይህንን የቤተ ክርስቲያን ተከላ በእናንተ ጆሮ አላወራም፣ አላውጅም። በዚሁ የስልክ አገልግሎቴን እቀጥላለሁ ማለት ነው። በእውነት በጣም ነው discourage የተደረግኩት። በጣም አዝኛለሁ። በእንደዚህ አይነት በእግዚአብሔር ቃል ሙላት በመገለጥ በትንቢት አገልግሎት እንዲያገለግልን እስከ መቼ ነው እግዚአብሔር ቤት የማይሰራው? እስከ መቼ ነው በስልክ ብቻ እየመጣን የምናገለግለው? ስለዚህ ሰዎችን face to face ማግኘት እፈልጋለሁ፣ ማገልገል እፈልጋለሁ። እግዚአብሔር ውስጤ ባስቀመጠው ጸጋ ሰዎች እንዲገለገሉ ከስራት እንዲፈቱ እፈልጋለሁ። ይሄን ስነግራችሁ በጣም በከባድ ነገር ውስጥ ነው እኔ እያለፍኩ ያለሁት። በጣም እኔ አንደበቴ ብዙ ጊዜ የማልፍባቸውን ሸለቆዎች የማልፍባቸውን challenge ኦች official አውጥቼ መናገር አልፈልግም እንደ ሰነፍ ሰው። እግዚአብሔር አምላክ የተባረከ ይሁን። ግን የሚገባው ሰው አለ understand የሚያደርግ። እኔ በቀን ከ2000 በላይ ስልክ አስተናግዳለሁ። በሁለቱም ስልኮቼ ከማስተናግዳቸው 100% በሚባል ደረጃ ስልኮቹ በጠቅላላ ልክ እንደ ንጉሥ ዳዊት የተጨነቀ፣ የተጠቃ፣ በዕዳ ውስጥ ያለ፣ በመከራ ያለ፣ በሐዘን፣ በበሽታ እስራት ውስጥ ያለ ሰው ነው እኔ ጋር የሚደውለው። ከ2000 ስልኮች መካከል ምናልባት አንድ እህት ወይ ሁለት እህት፣ ቤትዬ ጌታ ኢየሱስ ዘመንሽን ይባርክ። ከአሜሪካ በጣም ያጽናናችኝ እህቴ ናት። አይዞ ይሄ ያልፋል፣ ነገ ከነገ ወዲያ አንተ መንግስት ትሆናለህ ያለችኝ እህት አለች። ጌታ ኢየሱስ ዘመንሽን ይባርክ። I love you so much የኔ እህት። ሰላምም አለች እንደዚሁ ደግሞ ከጀርመን ሀገር። ጌታ ኢየሱስ ሰላምዬ ዘመንሽን ይባርክ። በጣም ነው የምወድሽ የኔ እህት። ጥቂት ሰዎች ካልሆኑ በስተቀር የኔን ሸክም ወይንም እያለፍኩበት ያለውን መከራ ብዙዎቻችሁ understand ያደረጋችሁኝ አይመስለኝም። ይኸው በአራተኛ ነው በአምስተኛ ቀኔ ነው live የገባሁት። እነዚህን 4-5 ቀን እኔ በምን አይነት ሸለቆ ውስጥ እያለፍኩ እንደሆነ ጌታ ነው የሚያውቀው። እና በቃ ደክሞኛል። የእውነቴን ነው የምነግራችሁ። በጣም ነው ልቤ ያዘነው። በጣም 100,000 ብር አልተሰበሰበም። 2 ወር ሞልቶናል። ስለ ቤተክርስቲያን እንትከል ብለን ልመና ከጀመርን 2 ወር አልፎናል። በዚህ 2 ወር ባለፈው ቆይታ ውስጥ በሚገርም ሁኔታ 100,000 ብር እንኳን አልተሰበሰበም። ስልክ አሁን ባስተናግድ በጣም የሚገርም የትንቢት መንፈስ አለ፣ የመገለጥ መንፈስ አለ። ግን አላቅም እኔ ለምን እንደሆነ ሰው በእግዚአብሔር መንግስት ላይ ዘር መዝራት ለምን እምቢ እንዳለው አላቅም። እና please እንስራ፣ እናገልግል። ደውለው በቃ ተንብይ፣ ጸልይልኝ፣ በዚህ ውስጥ ነው ያለ። Okay እኔ ጸልያለሁ። እግዚአብሔር በሰጠኝ ጸጋ ጸልያለሁ። በነፃ የተሰጠኝን ነገርም በነፃ እየሰጠው ነው። ለማደርገው እያንዳንዱ ጸሎትና አገልግሎት የሆነ ነገር ክፈሉኝ እያልኩ አይደለም። ነገር ግን የእግዚአብሔርን መንግስት እንስራ። ቤቱ ይሰራ፣ ቤቱ ይቆም። ቤቱ የጸሎት ቤት ነው። ቤቱ የምልጃ ቤት ነው። ቤቱ ብዙ ሰዎች መጥተው የሚጽናኑበት ቤት ነው። Hello፣
Hello.
አቤት።
Hello፣ እግዚአብሔር ሰው።
ልጸልይልህ?
ሰላም ይብዛ፣ ሰላም ይብዛ።
እንድጸልይልህ ነው የደወልከው የኔ ወዳጅ?
አዎ አባ፣ አዎ።
Live ላይ ነው ያለሁት። Live ላይ አይተህ ነው የደወልከው ወይስ?
አዎ፣ live እየተከታተልኩ ነበር። የሚገርም ትምህርት እየተማርኩ።
ተማሪ ነህ?
አይ፣ እየተማርኩ ነበር። አሁን በትምህርት በምታስተምረው።
Okay፣ live ላይ እየተማርክ ነበር። በጌታ በኢየሱስ ስም የእግዚአብሔር ቅባት ያገኘ።
አሜን።
መንፈስ ቅዱስ በኃይል ባንተ ላይ ይምጣ።
አሜን።
የሚቋቋም ጨለማ ከዘመን ላይ ተቆረጠ ይሆን።
አሜን።
የትኛውም ተግዳሮት ከዘመን ላይ ተነሳ ይሆን።
Yes.
በጌታ በኢየሱስ ስም ጉልበትን የበላ፣ ያደከመ፣ በረከትን የሰለበ ጨለማ ከዘመን ላይ ተቆርጦ ወደቀ።
አሜን። እግዚአብሔር
መንፈስ ቅዱስ ጌታ እግዚአብሔር ምርኮ ፈጠነ፣ ብዝበዛ ቸኮለ ይለኛል።
Wow፣ አሜን።
በጌታ በኢየሱስ ስም በዚህ ብላቴና ሕይወት ላይ እኔ ጣልቃ ገባለሁ ይለኛል።
አሜን።
የትኛውም ተግዳሮት ከዘመን ላይ የተነሳ ይሆን።
አሜን።
በሮች ሁሉ በፊት ይከፈቱ።
አሜን።
የተዘበራረቀ የተበላሸ ነገር በመንፈሴ አያለሁ። ብዙ ነገር ነበር እጅ ላይ፣ አሁን ግን እጅ ላይ ምንም ነገር የለም።
እውነት ነው።
በምድረ በዳ ውስጥ ነው ያለው፣ በመከራ ነው ያለው። Every day ከዛሬ ነገ ይሻላል የምትለው ቀን የለም። ነገ ሲመጣ ጭራሽ የባሰ ክፉ ጨለማ፣ ሐዘን፣ መከራ ነው በየህይወት ላይ እየተፈራረቀ ያለው።
አዎ፣ እውነት ነው። እግዚአብሔር ሰው
ከዚህ ቀን ጀምሮ በጌታ በኢየሱስ ስም በአንተ ጉዳይ ላይ መንፈስ ቅዱስ ጣልቃ እንዲገባ ቃል አውጥቻለሁ።
አሜን።
አባቴና አምላኬ እግዚአብሔር ይሄንን ብላቴና እንድትረዳው፣ አይኖቹ እንድትከፍት። ኦ የሚገርም በአንተ ውስጥ የሚገርም የ discerning spirit አያለሁ።
አሜን።
ጥሪ አንተ ላይ አለ። የአንተ ላይ ያለው ጥሪ ደግሞ ልክ እኔ በማገለግልበት በዚህ በነቢያት office የተጠራ ሰው ነህ።
እውነት ነው። እግዚአብሔር ሰው
ኢየሱስ ክርስቶስ ጌታ።
ሀቅ ነው።
ነቢይ እንደሆንክ በመንፈሴ አያለሁ። የነቢያት ጥሪ አለ። ነገር ግን የምታልፍበት ሸለቆ ከባድ ነው። የምታልፍበት መንገድ ከባድ ነው። ነገሮች እንደምታስባቸው አልሆኑም። አልጋ በአልጋ አልሆነም። ከመከራ ወደ መከራ፣ ከሐዘን ወደ ሐዘን፣ ከችግር ወደ ችግር ነው የምታልፈው። እኔ በመንፈሴ ከአንተ በስተጀርባ በጌታ ፊት ሆኜ ነው የምናገረው። የእግዚአብሔር መልአክ አያለሁ። በሰሌዳ ላይ የተጻፈ ጽሕፈት አያለሁ። የእግዚአብሔር መልአክ ከጀርባ ቆሞ አያለሁ እና ከመልአኩ ጋር ነው በመንፈሴ የምነጋገረው። የእግዚአብሔር መልአክ እያወራኝ ነው። ይህንን ብላቴና ከዚህ ቀን ጀምሮ ታሪኩን እቀይራለሁ ይለኛል። Future ኡን አስተካክላለሁ። መንፈሴን በሱ ላይ ያመጣለሁ። መገለጥን በሱ ላይ ያመጣል። ኃይልን በሱ ላይ ያመጣለሁ። ትንቢትን በሱ ላይ ያመጣል። ፈውስን በሱ ላይ ያመጣል። አይ ካባርዳካማ ሶብራቲያኖስ በይ ካባ ሾፓ ፓፓያ ቤላ ሱብራሃቲ ካባ ሶብራዲያናስ። Touch Holy Spirit። አሁን እሳት ባንተ ላይ ሲመጣ ያለው touch Holy Spirit, touch Holy Spirit, touch Holy Spirit, touch him in Jesus' name. Touch. Fire, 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 fire. Yes, እሳት ገባ፣ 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 ገባ። የአባቴ መንፈስ ነካ። የልዑል እግዚአብሔር መንፈስ ነካ። የእግዚአብሔር መልአክ ነካ። የው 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 የው። የእግዚአብሔር ቅባት በኢየሱስ ክርስቶስ ስም አካፍላለሁ። መንፈስ ቅዱስ አካፍላለሁ። የመገለጥ መንፈስ አካፍላለሁ። በእኔ ውስጥ ያለውን ቅባት እሰጠዋለሁ ለዚህ ብላቴና፣ እሰጣለሁ ለዚህ ብላቴና፣ እሰጣለሁ ለዚህ ብላቴና በኢየሱስ ስም።
ቲያራዳ ኮዳ ሲያማቲኒ። አሜን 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 አሜን።
TSEFU ተስፉ።
አዎ፣ እውነት ነው።
ተስፉ ማን ነው?
የኔ ስም ነው።
እ?
አዎ፣ የኔ ስም።
ያንተ ስም ነው ተስፉ?
አዎ።
እግዚአብሔር ምስክሬ ነው። ከዚህ ቀን ጀምሮ አገልግሎት ተቀየረ።
አሜን።
TSEFU ተስፉ መልአክ ነው ማየው።
እውነት ነው።
ካንተ በስተጀርባ ሸማ የያዘ ሸማ፣ በሸማ ላይ ጽሕፈት ነው ማየው። እግዚአብሔር ከአባት ተስፎ እነግርሃለሁ፣ ከአባት የዘር ግንድ ውስጥ የሚወረወር ቀስትና ፍላጻ ሁሉ ዛሬ ተቆረጠ።
አሜን።
እግዚአብሔር የእርግማንን ጽዋ ደፍቻለሁ ይለኛል።
እውነት ነው።
በአባት የዘር ግንድ ውስጥ የሚወረወር ቀስት አለ፣ አደገኛ ቀስት አለ። ሙሉጌታ የሚል ስም ሰማለሁ።
የ father ስም ነው።
ሙሉጌታ አባት ነው።
የ father ስም ነው። እግዚአብሔር ሰው።
በክርስቶስ ኢየሱስ ስም እባርካለሁ። በሙሴ ላይ የነበረ ቅባት ወደ ኢያሱ እንደመጣ ከዚህ ሰከንድ ጀምሮ በእኔ ላይ ያለ ቅባት በአንተ ላይ በእጥፍ በኢየሱስ ስም ይምጣ።
አሜን።
In the name of Jesus ባርኬሃለሁ። ዘር ትውልድ ይባረክ።
አሜን።
የረገጥከውን ሁሉ ውረስ።
አሜን።
ራስ እንጂ ጅራት አትሁን።
አሜን።
በዘመን ሁሉ ፍሬ ማፍራት ይሁንልህ።
አሜን።
ጠላቶቹ ይገዙልህ። በኢየሱስ ስም ባርኬሃለሁ።
አሜን።
የምትለን ነገር ካለ እንሰማሃለን። Live ላይ ነው፣ ብዙ ሰው እየሰማን።
እሺ። ጃላባሴ ኬኔባሲያ
አሜን።
ሄሎ።
የምትለን ነገር ካለ እንስማ። ተስፉ።
አዎ፣ የእግዚአብሔር ሰው ብዙ ትንቢት ሰምቻለሁ።
እሺ።
ብዙ ነገር ሰምቻለሁ። Relationship ተበላሽቶብኝ ነበረ።
እሺ።
አንተን ለማግኘት በጣም ብዙ ነው የታገልኩት። የእግዚአብሔር ሰው ብዙ ባለፈው ይሄ እንትን ጋር ሰሚቱ ነው የነበረው ልጅ ባገኘው ባገለገልከው ሰዓት በጣም ሰማ ነበር።
Okay።
የጀሞውን ልጅ በጣም ነበር የምደምመው። እዚህ ደግሞ ሙስሊሙ የደወለ የለም ውሃ ጠጥቶ ከኤችአይቪ የተፈወሰው
Okay።
እነሱን ሁሉ ስሰማ ሐሴት አደርግ ነበር እና አንተን አግኝቼ በአንተ ውስጥ ያለውን ቅባት በሰባት እጥፍ እፈልገው ነበር።
የሚገርም ነው።
ጥማቴ ነበር በጣም።
Okay።
እና ደግሞ እነዚህ የተነገሩ ትንቢቶች አሉ ማለት እንትን አካል ያለበሱ እነሱ ይለብሱ ዘንድ ወደ አንተን አግኝቼ እነሱ በቃ ሕያው ይሆናል ብዬ ነው ዛሬ ያመንኩትኝ ራሱ።
ኢየሱስ ጌታ ነው።
እና real በጣም ደስ ብሎኛል። ባለህ አገልግሎት በጣም ደስተኛ ነኝ። የእውነት ነው፣ የእውነት ነው፣ የእውነት ነው። ክርስቶስን የሚገልጽ ነው። ክርስቶስን የሚያሳይ ነው። በተለይ እነዚህ የትንቢቶች እንትኖች ደውለው እየተሳደቡ በሚናገሩት በሚመለስላቸው መልስ በሚነገራቸው እንትን በጣም ሐሴት የማደርገው ክርስቶስ በአንተ ሊሰራ እንደሆነ አለ
አሜን። አሜን።
እና ሰባት እጥፍ በአንተ ላይ ያለው ዛሬ በእኔ ላይ ይመጣል።
እንደ እምነት በኢየሱስ ስም ሆነልህ።
አሜን።
የት ምድር ነው ያለኸው?
አዲስ አበባ
አዲስ አበባ። የት ሰፈር ነህ?
ሳሪስ።
ሳሪስ። በኢየሱስ ስም እንገናኛለን። አንድ ቀን ቢሮ ትመጣ ይሆናል፣ እኔ ጋ አገኘሃለሁ። ጌታ ኢየሱስ ዘመንን ይባርክ።
እሺ እሺ
እወድሃለሁ። ተባረክልኝ።
እሺ እሺ። እኔም በጣም ነው የምወደው የእግዚአብሔር ሰው። ባለኝ አቅም በትንሽ አቅሜ ከጎን እቆማለሁ።
Thank you so much። ምንም ችግር የለውም። Thank you so much። ስለ ቅንነት አመሰግናለሁ።
እሺ አባ መልካም።
Thank you so much።
እሺ አባ እሺ እሺ።
ወዳጆቼ አሁን እኛ የእግዚአብሔርን ቃል ማስተማር አይደለም የቸገረን፣ ትንቢት አይደለም የቸገረን፣ ፈውስ አይደለም የቸገረን። በቃ already እግዚአብሔር እኮ በሰጠን ጸጋ የሚጸጸት አምላክ አይደለም ያለን። Already መገለጥን ሰጥቶናል፣ ትንቢት ሰጥቶናል፣ ፈውስ ሰጥቶናል፣ እግዚአብሔር የቃል ሙላት ሰጥቶናል። ጌታ ኢየሱስ የተባረከ ይሁን። አሁን ግን የሚያስፈልገን አንድ ነገር ብቻ ነው። የእግዚአብሔርን መንግስት እንስራ፣ አብረን ሆነን የእግዚአብሔርን kingdom እናገልግል። ጌታ ኢየሱስ የተባረከ ይሁን። ስለዚህ ሁላችሁንም በጌታ ፍቅር ነው የምጠይቃችሁ። በእግዚአብሔር መንግስት ላይ ዞር ዞሩ፣ መንግስቱን እንስራ፣ ቸርቿ ትተከል። ከዛ በኋላ ኑና የእግዚአብሔርን ጸጋ ተካፈሉ። በነፃ የተሰጣችሁን በነፃ ኑና ውሰዱ። የመንፈስ ቅዱስ ሙላትን ውሰዱ፣ ተአምራትን ውሰዱ፣ ፈውስን ውሰዱ። ይሄንን ነገር እንድናደርግ እናንተ ግን I don't know just ምን እንደምል አላውቅምና አሁንም እንግዲህ ከነቢይ አንደበት የስንፍና ቃል መውጣት የለበትም። እግዚአብሔር አምላክ የተባረከ ይሁን። በቃ ደክሞኛል። በአጭር አማርኛ I'm tired፣ በጣም ደክሞኛል። ዛሬ በአምስተኛ ቀኔ ነው ወደ እናንተ የመጣሁት። ከዚህ በኋላ ነገሮች የማያስተካከሉ ከሆነ ምናልባት ደግሜ ላልመጣም እችላለሁ፣ ጌታ በሚያውቀው ማለት ነው። Because እኔ በጣም በብዙ ጥያቄ ውስጥ በብዙ ነገር ውስጥ ያለው ሰው ነኝ። ያን ነገር ሁሉ ወደ ጎን ትቼ እናንተን ለማገልገል ወደ እናንተ ስመጣ እኔ የምመጣበትን ርቀት understand አድርጋችሁ ከኔ ጎን መቆም የማትችሉ ከሆነ ለተወሰነ ጊዜ አገልግሎቴን በማቆም ለተወሰነ ጊዜ ነገሮች እንዲስተካከሉ እገደዳለሁ ማለት ነው። እገደዳለሁ። ይሄ የምሬን ነው የምነግራችሁ። እንስራ ብዬ ተነስቻለሁ። እግዚአብሔርን ቤት እናገልግል ብያቸዋለሁ። በቅንነት፣ በጽድቅ፣ በቅድስና እግዚአብሔርን እያገለገልን እዚህ ደርሰናል። ለቀጣይም የእግዚአብሔርን ነገር ይዘን ወደፊት ለመሄድ እናንተ በእግዚአብሔር መንግስት ላይ ዘር መዝራት እንዳለባችሁ ይሰማኛል። ነገር ግን ይህን ማድረግ የማትችሉ ከሆነ እናንተም ግዴታ የለባችሁ። ብዙ ኦንላይን ላይ እየመጡ የሚያገለግሉ በጣም ትላልቅ grace ያለባቸው ሰዎች አሉ። እነሱ ጋር ደግሞ ሄዳችሁ መካፈል ትችላላችሁ። I'm sorry፣ ስለዚህ ንግግሬ በጣም ይቅርታ፣ ግን I feeling bad ተሰምቶኛል። በጣም ልቤ ተሰብሯል። በጣም አዝኛለሁ። ሰው ዳንኪራ ቤት ለመክፈት፣ ጭፈራ ቤት ለመክፈት፣ የእግዚአብሔር መንፈስ የሌለበትን ቤት ለማቆም ሰው ያለውን ሁሉ ዋጋ ይከፍላል። እኛ ደግሞ የእግዚአብሔርን ቤት ለማቆም በጣም ስንቸገር እመለከታለሁ። እና 500 ብር 1000 ብር ነው ሰው የሚሰጠው። ምንድን ነው ማድረገው? 500 እና 100 ብር 1000 ብር ምንድን ነው የሚሰራው? እና አዝኛለሁ በጣም I'm sorry። ስለዚህ በጣም ስንፍና ስለተሞላበት ንግግሬ በጣም ይቅርታ ጠይቃችኋለሁ። ግን I do my best፣ የምችለውን ነገር ሁሉ እያደረግኩ ስለሆነ እናንተም የምትችሉትን ነገር እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ነገር ግን ደግሞ ምንም ነገር ማድረግ የማትችሉ ከሆነ ግዴታ የለባችሁ።
ጌታ ኢየሱስ ዘመናችሁን ይባርክ። በጣም ነው የምወዳችሁ የማከብራችሁ። እኔ ደግሞ የተለያዩ ስራዎች መስራት የምችል ሰው ስለሆንኩኝ ስራዎችን ሰርቼ በሌላ ጊዜ ደግሞ church ተክዬ እጠራችኋለሁ። እኔ ራሴ በራሴ ሙሉ ቸርቹን ተክዬ ሁሉን ነገር እናንተ አንድ ብር በማትከፍሉበትን atmosphere አስተካክዬ እጠራችኋለሁ። እስከዛ 6 ወርም ዓመት የሚሆን 2 ዓመት አንገናኝም። Thank you so much። ዘመናችሁ ይባረክ። ወዳችኋለሁ። የክርስቶስ ኢየሱስ በጎ ወታደር Prophet ጆሲ ነኝ። ሻሎም፣ bye bye።